የተወደዳችሁ ቤተሰቦቼ፣ ጸጋና ሰላም የመንፈስ ቅዱስ ህብረት ከሁላችሁ ጋር ይሁን። ወንድማችሁ Prophet ጆሲ ነኝ። የአምላካችን እግዚአብሔር ስም የተባረከ ይሁን። በተለያየ ምድር ጫፍ ሆናችሁ በዚህን ሰዓት ይህንን የቀጥታ ስርጭት በመከታተል ላይ የምትገኙ ትውልደ ኢትዮጵያና እጅግ በጣም አድርጌ የምወዳችሁ የተከበራችሁ ኤርትራውያን ሁላችሁንም በክርስቶስ ኢየሱስ ፍቅር ሰላም ልላችሁ እወዳለሁ። በምትችሉት ሁሉ አቅም ቪዲዮን share በማድረግ ሰዎችን ደግሞ invite እንድታደርጉና በዚህ ማለዳ መለቀቅ የሚገባውን የእግዚአብሔርን ድምፅ መስማት እንዲሆንላቸው የበረከት ሁሉ ምንጭ እንድትሆኑ ሁላችሁን በክርስቶስ ኢየሱስ ፍቅር ላሳስባችሁ ወይንም ጥሪ ላደርግላችሁ እወዳለሁ። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ኢየሱስ ክርስቶስ ጌታ ነው። እንግዲህ የእግዚአብሔር የሆነውን ስራ መስራት ነው በዚህ ማለዳ በፊታችሁ አለው። የናዝሬቱ ኢየሱስ ምን አለ? ቀን ሳለ የላከኝን ፍቃድ አድርግ ዘንድ ይገባኛል አለ እና ማንም ሊሰራ የማይችልበት ሌሊት ይመጣል ይላል መጽሐፍ ቅዱስ ሲናገር። ነገ ከነገ ወዲያ ማንም ሊሰራ የማይችልበት ሌሊት ሳይመጣ ቀን ሳለ የተፈጠርንበትን ትልቁን ሀሳብና ዓላማ ፈጽሞ ማንቀላፋት እጅግ በጣም ትልቅ ጥበብ ነው ብዬ አስባለሁ። እህቶቼ እነ ኢዮሪካ፣ ጌታ ኢየሱስ በነገር ሁሉ ይባርካችሁ። በጣም ብዙ ሰዎች እያየሁኝ ነው። ቲክቶክ ላይ ከ80 በላይ ሰዎች ይታዩኛል። ቲጂ፣ ሻሎም to you፣ የኔ እህት ዘመንሽ ይባረክ። በምትችሉት ሁሉ አቅም ቪዲዮን share በማድረግ tap tap እያረጋችሁ copy link እያረጋችሁ share አድርጉ። ሰዎችን invite አድርጉ። ጥቂት ነገር እናገራለሁ። ትላንትና ምሽት ላይ connection ትንሽ ጥሩ ስላልነበረ ተቋርጦ ወጥቻለሁ ማለት ነው። ነገር ግን ያንኑ ሀሳብ እንደገና ጥቂት ነገር ለማለት ሀሳቡን ይዤ መጥቻለሁ ማለት ነው። ጌታ ኢየሱስ በነገር ሁሉ ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። በምትችሉት ሁሉ አቅም ቪዲዮውን share በማድረግ ብዙ ሰዎች እንዲገቡ እፈልጋለሁ። ቶሎ ቶሎ ብላችሁ ቪዲዮን share አድርጉ፣ ሰዎችን invite አድርጉ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። ፌስቡክ ላይ እህት ወንድሞቼ please በጌታ ፍቅር ጠይቃለሁ፣ ብዙ ሰዎችን invite እንድታደርጉ፣ ሰዎች እንዲመጡ፣ እግዚአብሔር የሆነውን ሀሳብ እንዲሰሙና እግዚአብሔር ደግሞ የወደደውን በመካከላችን እንዲያደርግ በጌታ ፍቅር ይሄን ጠይቃለሁ። የሰማይ አምላክ እግዚአብሔር ይባርካችሁ። ዘር ትውልዳችሁ የተባረከ ይሁን። መንፈስ ቅዱስ ለዘላለም ይባረክ። ቪዲዮን share አድርጉት፣ ብዙ ሰዎች እንዲገቡ ፈልጋለሁ። Thank you። ጌታ መልካም አምላክ ነው። ስሙ ለዘላለም የተባረከ ይሁን። እንደ እግዚአብሔር ያለ ማንም የለም። Comment፣ አንድ comment አስቆኝ ነው። I'm sorry. Amazing. የተወሰኑ ሰዎች ይግቡ። Share አድርጉት ቪዲዮን፣ tap tap እያደረጋችሁ copy link እያደረጋችሁ share በማድረግ ሰዎችን invite እንድታደርጉ ሁላችሁንም በጌታ ፍቅር ጠይቃለሁ። አዳዲስ ሰዎች follow በማድረግ ደግሞ ቤተሰብ እንድትሆኑና በየቀኑ አዳዲስ የሆነ የእግዚአብሔር ዘላለማዊ ሀሳብ ያለበትን የመንፈስ ቅዱስ ደግሞ ጣት ያለበትን መንፈሳዊ ትምህርቶችን ስለምንለቅ በዚህ ደግሞ በሚለቀቁ መንፈሳዊ አስተምህሮቶች የበረከቱ ተካፋይ እንድትሆኑ follow በማድረግ ቤተሰብ እንድትሆኑ ሁላችሁንም በጌታ ፍቅር invite አደርጋለሁ። ከደቂቃዎች በፊት አንድ ቪዲዮ አስቀምጫለሁ እና እግዚአብሔር እንግዲህ በዚህ በኦንላይን አገልግሎት ብዙ ሰዎችን ከተለያየ እስራት ፈቷል። እግዚአብሔር ክብሩን ይውሰድ። የሰማይን አምላክ እግዚአብሔርን እጅግ አድርጌ አመሰግናለሁ። ብዙ ሰዎች ከእስራት ተፈተዋል። ከተለያየ በሽታ ነፃ ወጥተዋል። በተለይ ደግሞ መውለድ የማይችሉ እህቶቼ የሰማይ አምላክ እግዚአብሔር ማህፀናቸውን ከፍቶ እግዚአብሔር እንደተናገረው እንደዛው እንደ ቃሉ ብዙ ሰዎችን ጎብኝቷልና ቲክቶክ ላይ አይታችኋል። House of Holy Spirit International ቤተክርስቲያን Prophet ታምራት ደምስስ የኔ መንፈሳዊ አባቴ የሚመራት ቤተክርስቲያን እድሉን አግኝቼ እዛ በምጸልይበት በማገለግልበት ሰዓት ላይ ብዙ ሰዎች በተለያየ ጥያቄና እስራት ውስጥ ያሉ ሰዎች በጣም ደክሞኝ ወንበር ላይ ተቀምጬ ነበረ። ከበውኝ እዛ በተቀመጥኩበት እጅ እየጫንኩኝ መልእክት አመጣ ነበረ። So እህቴ እንደመሰከረችው እንዳያችሁት እጆቼን ጭኜ ጸለይኩኝ። የሰማይ አምላክ እግዚአብሔር ይሄ የሾተላይ spirit በማህፀኗ ተቀምጦ ልጅን በማህፀን እየገደለ እያፈነ እንዳትወልድ የጭንገፋ መንፈስ በተደጋጋሚ ያስቸግራት ነበረ። እግዚአብሔር ይሄንን እስራት እንዲፈታላት ከእግዚአብሔር ድምፅ ፍለጋ መጣች። መንፈሱ ተመታ። ከዛ መንፈስ ቅዱስ ጌታ እግዚአብሔር ተናገረኝ። እንደተናገረኝ እንደዛው እንደ ቃሉ እግዚአብሔር በጓዳው አደረገ። እግዚአብሔር ይህንን የጭንገፋ መንፈስ ከአንቺ ሰብሬያለሁ ይላል። በተከታታይ ሁለት ወንድ ልጆችን ትወልጃለሽ የሚል ትንቢት ተናገርኳትኝ። እግዚአብሔር ደግሞ እንደዛው እንደ ቃሉ በሚገርም ሁኔታ ሁለት ወንድ ልጆችን ተከታታይ ወልዳ ቤቷ ድረስ ሄጄ interview ለማድረግ እግዚአብሔር እድሉን ሰጥቶኝ ያንን ቪዲዮ ማህበራዊ ሚዲያ ላይ ለሌሎች እምነት እንዲሆን አጋርቼዋለሁ ማለት ነው። ያ ብቻ አይደለም። በጣም ብዙ ሴቶች ከ20 ዓመት በኋላ፣ ከ7 ዓመት፣ ከ9 ዓመት በኋላ አዋሳ ታስታውሳላችሁ። እግዚአብሔር እንደተናገራት እንደዛው ደውለን አሁንም testimony መስማት እንችላለን። ቆንጂትን ታስታውሳላችሁ፣ ሜሪን ታስታውሳላችሁ፣ ቤቲን ታስታውሳላችሁ። በጣም ብዙ እህቶቻችንን የሰማይ አምላክ እግዚአብሔር በማህፀናቸው ላይ የተቀመጠውን ያንን ጨለማ እግዚአብሔር ሰብሮ፣ የብዙ ሰዎችን ቀንበር ሰብሮ፣ እንባ አብሶ በቤታቸው እግዚአብሔር ልጅን አስታቅፏቸዋል። አምላኬ እግዚአብሔር ክብሩን ይውሰድ። ክብር ስላለው ለእግዚአብሔር ክብር ይገባልና ክብር ለሚገባው ለሰራዊቱ ጌታ ለእግዚአብሔር ክብርን እሰጣለሁ። ኤርሚያስ ምዕራፍ 31 ቁጥር 4 ላይ እግዚአብሔር ቃል ሲናገር የእስራኤል ድንግል ሆይ እንደገና እሰራሻለሁ፣ አንቺም ትሰሪያለሽ፣ እንደገናም ከበሮሽን አንስተሽ ከዘፋኞች ጋር ወደ ዘፈን ትወጫለሽ ይላታል። አንቺ የኢየሩሳሌም ድንግል ሆይ እግዚአብሔር እንደገና እሰራሻለሁ ነው የሚላትና በዚህ ማለዳ አምላካችን እግዚአብሔር እንደገና ነገሮቻችንን ይሰራል። ቀንበርን ይሰብራል፣ እንባን ያብሳል። አምላኬ እግዚአብሔር በነገር ሁሉ በእኛ ጉዳይ ላይ ጣልቃ ይገባል። እንደገና እሰራሻለሁ፣ አንቺም እንደገና ትሰሪያለሽ። እንደ ቀድሞ እንደ ልጅነት ወራትሽ ከበሮሽን አንስተሽ ከዘፋኞች ጋር ወደ አደባባይ ለምስጋና ትወጫለሽ ነው የሚላትና ሃሌሉያ፣ ኢየሱስ ያድናል። Lord Jesus አመሰግንሃለሁ። በጌታ በኢየሱስ ስም ማደሪያ ከዘላለም እስከ ለዘላለም የተባረከ ይሁን። ክብር ለመንፈስ ቅዱስ ይሁን። የተወሰነ የእግዚአብሔርን ቃል በፊታችሁ ገልጬ እናገራለሁ። ከዛ በፊት ግን ትላንትና ምሽት ላይ ወንጌላችን ሰው ተኮር ነው ብዬ ተናግሬያለሁና ከአንድ እህት ጋር communicate አድርጌያለሁ። ለእሷ ደህንነት ሲባል የእሷንም የባለቤቷንም የሁለት መንታ ልጆቿንም ስም mention ማድረግ ተገቢ አይደለም ብዬ ነግሬያቸዋለሁ። እና በአሜሪካ ምድር ያላችሁ አገልጋዮች ለዛ ነው ቪዲዮውን share፣ copy link አድርጉና ለነዛ ሰዎች አድርሱልኝ ያልኩት። እነዛ ሰዎች ፍቃድ ካላቸው ከእህቴ ጋር ቢገናኙና ከእስራት ብትፈታ፣ ይቺ ሴት ከእስራት ከተፈታችበት ቀን ጀምሮ እግዚአብሔር ወደ ብዙ ማስተዋልና ጥበብ ሲያመጣት ራሷን ገልጣ አደባባይ ላይ በምስክርነት በምስል በቪዲዮ ትወጣለች ማለት ነው። ስለዚህ ይህን ነገር ለማድረግ ሸክሙ ያላችሁ ሰዎች ካላችሁ አስቀድማችሁ እንድትጽፉልኝ በጌታ ፍቅር ጠይቃለሁ። አድራሿ፣ ሙሉ አድራሿ እጄ ላይ ስላለ፣ ስልኳ እጄ ላይ ስላለ፣ ቁጥሯ ማለት ነው። So በዛ ተገናኝታችሁ ተደዋውላችሁ ወደ church ይዛችኋት ሄዳችሁ እንዲጸለይላትና የሰማይ አምላክ እግዚአብሔር ከእስራት እንዲፈታት፣ በከፍተኛ የአጋንንት እስራት ውስጥ ወይንም ደግሞ ከሉሲፈር ጋር ከፍተኛ የሆነ የ intimacy ያላት ሴት ናት፣ ግንኙነት ያላት ሴት ናት። እና ስለ እሷ ትላንትና ምሽት ላይ አንዳንድ ነገሮች እየተናገርኩ እያለ ነው በመሀል ኔትወርክ የተቋረጠው። እህቴን ለመርዳት የሚያስብ ሰው ካለ፣ ይህን ሸክም እኔ መሸከም እችላለሁ፣ እንዲጸለይላት እፈልጋለሁ፣ ነፃ እንድትወጣ እፈልጋለሁ የሚል ሰው ካለ please በጌታ ፍቅር ይህንን እጠይቃለሁ። አሁንም እንድትጽፉልኝ በክርስቶስ ኢየሱስ ፍቅር እጠይቃችኋለሁ።
ጌታ ኢየሱስ ለዘላለም የተባረከ ይሁን። ከፍተኛ spiritual warfare አለው። ለፍጥረታዊ ሰው፣ ለስጋዊ ሰው የማወራው ነገር fiction ሊመስለው ይችላል፣ ተረት ተረት ሊመስለው ይችላል። ይሄ በጣም serious, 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 serious ጉዳይ ነው። በጌታ ፍቅር ነው ይህን የምናገረው። ስለዚህ አንድ ነፍስ በምድር ላይ በምትድንበት ሰዓት ላይ በላይ በሰማይ በእልፍ አላፍ መላእክት ዘንድ ታላቅ ደስታ የሚሆን ከሆነ፣ ያቺን አንድ ነፍስ ለማዳን መክፈል የሚገባንን የትኛውንም ዋጋ ብንከፍል ክብር አለው፣ ክብር አለው። እና I feel in my spirit even አሁን spirit realm ላይ challenge ወደ እኔ እየመጣ እንደሆነ feel አደርጋለሁ። Spiritual warfare አለው፣ መንፈሳዊ ውጊያ አለው። ዝም ብሎ ተራ ነገር አይደለም እየነገርኳችሁ ያለሁት። ኢየሱስ ጌታ ነው። In Jesus' mighty name። እኔ በጣም seriously ከሌሊት ጀምሮም እየጸለይኩበት ነው። በእግዚአብሔር ፊት እያለቀስኩ ነው ያለሁትኝ እና I wish እግዚአብሔር እድሉን ቢሰጠኝ ቢሆን ተነስቼ ያለችበት ምድር ኢትዮጵያ ውስጥ በየትኛውም ቦታ ብትሆን መኪና አስነስቼ ከመሄድ የሚከለክለኝ ነገር የለም። ምክንያቱም ትላንትና እኔ ከእሷ ጋር communicate ሳረግ የእኛ ቲቪ ላይ በነበረኝ የህይወት ምስክርነት እሱን ተመልክታ ሊረዳኝ የሚችለው Prophet ጆሲ ነው ብላ ነው። ምንም አይነት ሃይማኖት የላትም። ባለቤቷ ግን በእስልምና የሃይማኖት ጥላ ውስጥ ያለ ሰው ነው። ስለዚህ ይቺ ሴት ከኔ ጋር even ትላንትና ስናወራ ከፍተኛ spiritual warfare ነበረ። እንደው please ፌስቡክ ላይ ያላችሁ ሰዎች ቪዲዮን እባካችሁ በክርስቶስ ፍቅር እጠይቃለሁ፣ share አድርጉት። በተለይ ደግሞ ወደ አሜሪካ ምድር ላይ ያሉ አገልጋዮችን የምታውቁ እህት ወንድሞቼ ካላችሁ ይህን ቪዲዮ ለእነሱ share አድርጉልኝ። ለአገልጋዮች ማለት ደስተኛ አይደላችሁም? ሰው ሲድን፣ አንድ ነፍስ ቢድን ቢያመልጥ ደስተኛ አይደላችሁ? ስለዚህ እግዚአብሔር አምላክ ያለችበት የመንፈስ ዓለም የጠለቀ ስለሆነ በስልክ መጸለይ ይቻላል። አጋንንቱ ጮሆ ሊወጣ ይችላል። ከዛ በኋላ ግን መንፈሳዊ ጦርነት ውስጥ እቺ ሴት ልትገባ ትችላለች። ያ እንዳይሆን ስለፈለግኩኝ ነው። ነፃ ከወጣች በኋላ seriously የእግዚአብሔርን ቃል መማር አለባት። ተከታትሎ የሚያስተምራት፣ ደህንነት የሚያስተምራት፣ ደቀ መዝሙርነት የሚያስተምራት፣ እንድትጠመቅ የሚያረጋት፣ የሚከታተልና የሚይዛት ሰው ያስፈልጋል። ከዛ frame እና ከዛ angle ነው ይህን የምናገረው። Even ትላንትና spirit ኡን ምንም አይነት ነገር እንዳያረጋት አዝዤ ነው፣ በክርስቶስ ደም አዝዤ አለሁ። ታሰር ብዬ spirit ኡ ታስሮ ነው ያለው። ስለዚህ እህቴ ነፃ መውጣት ስላለባት እግዚአብሔር በእሷ ጉዳይ ጣልቃ እንዲገባና መፈታትን እንዲያደርግላት፣ ካለችበት ከመንፈሱ ጋር ከምታሳልፈው intimacy ይሄ በጣም strong ከሆነ እንትን የተነሳ even ለሉሲፈር በጣም የምትራራ ሴት ናት የምትጸልይለት። እና በጣም ነው surprise ያደረገኝ። እንዴት ነው ለሉሲፈር የሚጸልየው? እንዴት ነው ለአጋንንት የሚጸልየው? እንዴት ነው ለአጋንንትስ የምንራራው? ሌባው ሊገድል፣ ሊያርድ፣ ሊያጠፋ እንጂ ስለሌላ ስለምንም አይመጣም። ምንድን ነው መሰላችሁ? በመንፈስ በአጋንንቱ kingdom መንፈስ attack ስትደረጉ፣ ስትያዙ፣ spirit ኡ ነፍሳችሁን፣ ስጋችሁንና አይምሯችሁን ነው control የሚያደርገው። ስለዚህ መንፈሳችሁ ከእግዚአብሔር ጋር ያለው የአባትና የልጅነት መንፈስ ስለተቋረጠ፣ በመንፈሳችሁ ሙት ስለሆናችሁ፣ ያ ሙት የሆነው መንፈሳችሁ ላይ አጋንንት መጥቶ ይቀመጥበታል። አይምሯችሁን ይቆጣጠራል፣ ልባችሁን ይቆጣጠራል፣ ወይንም ነፍሳችሁን ይቆጣጠራል። በነፍሳችሁ ውስጥ እውቀት፣ ፍቃድና ስሜት አለ። ሰይጣን ፍጡር እንጂ ፈጣሪ አይደለም። እኔም ለመጀመሪያ ጊዜ በመናፍስቱ ዓለም መንፈሱ ተገልጦ ስመለከተው እንዲህ አይነት ግርማ ሞገስ ያለው፣ የሚያምር፣ እጅግ በጣም በጣም የሚስብ ነገር ያለው spirit እኔ አይቼ አላቅም። የንጋት ኮከብ ነኝ፣ የአጥቢያ ኮከብ ብሎኛል። እድለኛ ነህ፣ እኔን አይቶኝ ማንም ሰው በሕይወት አይኖርም ብሎኛል። Okay። ስለዚህ ያኔ እውነት እሱ ሕይወት እሱ ስጋዬ የማይበሰብስበት፣ ሰውነቴ ወደማያረጅበት ዓለም የምገባ መስሎኝ ነው ራሴን ፍቃዴን ለእሱ አሳልፌ የሰጠሁትኝ። በደንብ አስተውሉና ስሙኝ። ስለ መናፍስቱ ዓለም መንግስት እኔ ተከታታይ ትምህርት አስተምራችኋለሁ። ብዙ እውቀት እሰጣችኋለሁ። የኖርኩበት ዓለም ስለሆነ ማለት ነው። አንድ ነገር ዛሬ ትንሽዬ እንደው አስረግጬ ልንገራችሁና ልለፍ። ሰይጣን ፍጡር እንጂ ፈጣሪ አይደለም። ትንቢተ ኢሳይያስ ምዕራፍ 14፣ ሕዝቅኤል ምዕራፍ 28፣ ዘካርያስን፣ ዳንኤልን ሂዱና በማስተዋል አንብቡ። ሕዝቅኤል 28 ላይ እሳትን ከውስጥ ወስጄዋለሁ ነው የሚለው። በሚያይ ሁሉ ፊት አመድ ነህ ይለዋል። ኢሳይያስ 14 ላይ ሄዳችሁ ስታዩ ስለ አጥቢያ ኮከብ ስለመሆኑና ዙፋኔን ከልዑል በላይ ከፍ ከፍ አደርጋለሁ ብሎ፣ በልዑል እመሰላለሁ ብሎ በዛ እብሪቱና ትዕቢቱ ምክንያት ከሰማይ ተፈጥፍጦ እንደተጣለ መጽሐፍ ቅዱስ ይነግራችኋል። Okay፣ የሰማይ ጭፍሮችን ወይንም ነገደ መላእክትን ሲሶ ነው ይዞ የወረደው። በልዑል እመሰላለሁ ዙፋኔንም ከእግዚአብሔር በላይ ከፍ ከፍ አደርጋለሁ ብሎ በትዕቢቱ ምክንያት ከነበረበት፣ because worship leader ነበረ። እጅግ በጣም ከፍተኛ position ላይ የነበረ ነበር ሉሲፈር። ትልቅ ስልጣን የነበረው ነበር ሉሲፈር። በእሳት ተራሮች መካከል የሚመላለስ ነበረ። እሱ ያጌጠበትና የተሽቆጠቆጠበት ልብስ በዚህ ምድር ላይ እነዛ ነሰምጴር ተብሎ የተጠቀሱ የማዕድናት ዘር በዚህ ምድር ላይ እንኳን የሉም። ሳይንስ እስካሁን ድረስ አላገኛቸውም። በደንብ አስተውሉና ስሙኝ እህት ወንድሞቼ። ስለዚህ በትዕቢቱ ምክንያት እግዚአብሔር አምላክ ከነበረበት ከፍታና position፣ worship leader ነበረ፣ ገዢ ነበረ፣ የበላይ ነበረ፣ አዛዥ ነበረ። በጣም ትልቅ ስልጣን ነበረው። አምላኬ እግዚአብሔር በትዕቢቱ ምክንያት፣ በልዑል እመሰላለሁ በማለቱ ምክንያት ከሰማይ፣ Apostle ኤልያስ ሻሎም የኔ ወዳጅ፣ ፈጠፈጠው፣ ወደ ምድር ወረደ። በሰማይ በፍጥረት የመጀመሪያውን መፈንቅለ መንግስት በእግዚአብሔር kingdom ላይ ያደረገው ሉሲፈር ነው። ነገር ግን አልተሳካለትም። በእግዚአብሔር መንግስት ላይ መፈንቅለ መንግስትን ሞከረ። ነገር ግን በእግዚአብሔር ዓላማ፣ በእግዚአብሔር እቅድና በእግዚአብሔር ዘላለማዊ ሐሳብ የልቡ እብሪትና ትዕቢት ይታወቅ ስለነበረ አልተሳካለትም። አምላኬ እግዚአብሔር ከከፍታው ወደ ምድር ፈጠፈጠው። ወደ ምድር ሲፈጠፈጥ ሁለተኛውን መፈንቅለ መንግስት በሰው ልጆች ላይ ያደረገው ያው በእግዚአብሔር kingdom ላይ አድርጎት የነበረው ሉሲፈር ነው። ዘፍጥረት ምዕራፍ 3 ላይ በእባብ ተመስሎ የመጣው፣ ራእይ ምዕራፍ 12 ላይ ያ እባብ አድጎ ዘንዶ የተባለው ቀዩ ዘንዶ፣ ወንድ ልጅ ልትወልድ ያላትን ሴት challenge ሊያረጋት መጥቶ በፊቷ የቆመው፣ ወንዝ ያህል ውሃ ከአፉ የተፋው ማለት ነው። በእግዚአብሔር ዓለም ያልተሳካለት በሰው ዓለም መጥቶ በኤደን ገነት ያንኑ መፈንቅለ መንግስት ሐሳብ ይዞ በጥበብ በብዙ በተከሸነ በሚያማምሩ ቃላቶች መጣና አትሞቱም እንደ እግዚአብሔር ትሆናላችሁ ብሎ፣ ቀድሞም እሱ እንደ እግዚአብሔር ለመሆን ብሎ ነው ከእግዚአብሔር ዓለም የተቆረጠው። ከልዑል እግዚአብሔር በላይ ከፍ ከፍ እላለሁ፣ ዙፋኔን ከእሱ በላይ አደርጋለሁ ብሎ አይደለ የተፈጠፈጠው? መጣና ለእግዚአብሔር ፈጽመው ተገዝተው የነበሩ ሰዎችን አትሞቱም አላቸው። እንደ ራሱ እንደ እግዚአብሔር ትሆናላችሁ፣ ክፉና ደግን ትለያላችሁ ብሎ እሱ የወደቀበትን ያንን የተጣለበትን ሐሳብ አመጣና በእባብ ውስጥ ይህንኑ መርዝ ረጨባቸው። ሐሳቡን ተቀብላ በላች፣ ባለቤቷን ወስዳ በላች። እሷ ጠፍታ ባሏን አጠፋች። አብረው ተያይዘው ከእግዚአብሔር ዓለም ተቆርጠው ወደቁ ማለት ነው። ይሄ ሉሲፈር ፍጡር እንጂ ፈጣሪ አይደለም። የናዝሬቱ ኢየሱስ ዘንዶው እንደ መብረቅ ከሰማይ ሲወድቅ አየሁ አለ። እንደ መብረቅ ነው የሚለው። Okay፣ ያኔ ይሄ የእግዚአብሔር ቃል እውቀት ኖሮኝ ቢሆን ኖሮ የመናፍስቱ ዓለም መንግስት ይሄንን ያህል በእኔ ህይወት ላይ ባልፋነነ ነበረ። ስለዚህ ሰሞኑን ምናልባት እግዚአብሔር ከረዳኝ ከሰኞ በኋላ ምናልባት ለአንድ ሳምንት ተከታታይ ከዚህ ጋር በተያያዘ የጠለቀውን የመናፍስቱን ዓለም ሚስጥር እየገለጥን፣ እንዴት በሰዎች ህይወት ላይ የሚያመጣውን ተጽዕኖና ክፋትና አመፅ እሱን እየገለጥን ለብዙ ሰዎች ነፃ የመውጣት ምክንያት የሚሆኑ አስተምህሮቶችን ይዤ ወደ እናንተ እመጣለሁ። Spirit ኡ መንፈስ ስለሆነ spirit መንፈሳዊ አካል ነው ያለው። አጋንንት ወንድና ሴት የለውም፣ spirit ነው። ይሄ ወንድና ሴት የሌለው፣ አካል የሌለው spirit ራሱ manifest የሚያደርገው፣ ራሱን የሚገልጠው በዚህ ምድር ላይ በመጀመሪያ ደረጃ እንደ ትልቅ እድል የሚጠቀመው የሰው ልጅ body ነው። ምክንያቱም የሰው ልጅ body አእምሮ ሰው ስላለው፣ ሰው እውቀት፣ ፍቃድና ስሜት ስላለው፣ ማሰብ ስለሚችል፣ ወዶና ፈቅዶ ማድረግና አለማድረግን free will ለሰው ልጅ ስለተሰጠ፣ ያንን free will የተሰጠውን በእግዚአብሔር ዓለም የነበረውን የልጅነት መንፈሱን ካሳጣ ከቆረጠ በኋላ spirit ኡ ወደ ውስጡ ይገባና የሰውየውን መንፈስ አእምሮንና ልቡን control ያደርገዋል። ልቡን control አደረገው ማለት ከዛ ልቡን ከተቆጣጠረበት micro second ጀምሮ ሰውየው የእሱ አይደለም። የተገዛለት የመንፈሱን ዓላማና ሐሳብ ሲያስፈጽም ዘመኑን ኖሮ እንደ ሻማ ቀልጦ ወደ መቃብር የሚገባ የሆነ ዕቃ ነው ማለት ነው። የሆነ ዕቃ ነው። የተፈጠረበትን ዓላማ መኖር የማይችል፣ በመናፍስቱ ዓለም የሚሰጠውን የትኛውንም ተልእኮ እያደረገ እየፈጸመ የዘመኑ ፍጻሜ ወደ መቃብር የሚገባ የሚያሳዝን ፍጡር፣ ፍጻሜውም ቶሎ ወደማይጠፋ ወደ እሳት ባህር መጣል የሚሆን ፍጡር ነው የሚሆነው። ለዚህ ማርቆስ ወንጌል ምዕራፍ 5 ላይ ኢየሱስ ወደ ጌርጌሶን ወደ ማዶ እንዲሻገሩ አዘዘ። ያ ሁሉ ወጀብ ተነሳ፣ ዝምና ጭጭ አሰኘ። ወደዛ ስፍራ ሲሻገር እግርና እጁ በእግር ብረት ሰንሰለት የታሰረ፣ እንደ ሰው ተፈጥሮ እንደ ሰው መኖር የተሳነው፣ የመናፍስቱ ዓለም መንግስት አእምሮና ልቡን የተቆጣጠረበት ሰው በሚነሳበት ጊዜ የእግር ብረት ሰንሰለቱን እየቆረጠ እየበጣጠሰ ውሎና አዳሩን በተራራና በመቃብር ስፍራ ያደረገ፣ ወደ 6000 ጭፍሮች የነበሩበት ሌጊዮን የሚባል መንፈስ የነበረበትን ግለሰብ ታስታውሳላችሁ። ይሄ ሌጊዮን የሚባል አጋንንት ልቡን ተቆጣጥሮት እንደነበረ መጽሐፍ ቅዱስ ነፃ ከወጣ በኋላ ወደ ልቡ ተመለሰ የሚል ቃል ታገኛላችሁ። እና እርቃኑን ነበረ፣ ይጮህ ነበረ፣ የእግር ብረት ሰንሰለቱን ይሰብረው ይገነጣጥለው ነበረ። ሰውየው ውሎና አዳሩ መቃብር ስፍራ ነው፣ ያለ እረፍት ይጮህ ነበር ይላል መጽሐፍ ሲናገር። Non stop ጩኸት ብቻ ህይወቱ ማለት ነው። እና ይሄንን ነፍስ ነው ነፃ ለማውጣት ክርስቶስ ወደ ማዶ የተሻገረው። ይህን ሰው ነፃ ለማውጣት፣ ቀንበሩን ለመስበር፣ ስርዓቱን ሊፈታ፣ እንደ ሰው ተፈጥሮ እንደ ሰው መኖር ያልቻለ ሰው፣ ዘመድ አልባ፣ ወገን አልባ፣ ጓደኛ አልባ አድርጎት አጋንንቱ የእሱ መጫወቻ አድርጎት በድንጋይ ሰውነቱን እየቀደደ ደሙን 24 ሰዓት የሚያፈስና ውሎና አዳሩ በመቃብር ስፍራ የነበረ ሰው ነው። ስለዚህ ሰይጣን ክፉ ነው፣ አይራራም። የመጀመሪያው ምርጫ እሱ ነው። ሁለተኛ ምርጫ የሚያደርገው የእንስሳትን body ነው። የእንስሳን body ደግሞ ምርጫ የሚያደርገው ልክ እንደ እርዮች ውስጥ እንደገባው ጊዜያዊ መቆያ አድርጎ ነው ወደ እንስሳ ውስጥ የሚገባው። ሶስተኛ በጣም ምርጫ የሚያደርገው የመቃብር ስፍራ ነው። መቃብር ቦታ ላይ በተለይ ይሄ ተዋርሶ ለማድረግ ከፈለገ መንፈሱ ይቀጥራቸዋል። ለምሳሌ 3 ቀን እኔ ድሬዳዋን ስመሰክር ሰምታችኋላ። ከተማው ላይ የእርግማን ቃል አውጣ ብሎኝ ሙሉ ድሬዳዋ የሚባለውን ከተማ ለመራገም ያደረገው ምንድን ነው? ለ3 ቀን ሳልበላ ልክ እንደ ጾም ጸሎት በቤተክርስቲያን እንደሚታወጀው ጾም ጸሎት ላይ እንድገባ አደረገኝና ራሴን ከለየው በኋላ የሚታረደው ታርዶ በፈርስ ሰውነቴን ከታጠብኩ በኋላ መቃብር ስፍራ እንዲሄድ አዘዘኝ። ሌሊት 6 ሰዓት ላይ ወደ መቃብር ስፍራ ከሄድኩ በኋላ መንፈሱ መጣና ተዋረሰኝ ማለት ነው። ያ spirit ነው ተራራ አናት ላይ አውጥቶ ከተማ ሲራገም የነበረው። ስለዚህ በእኔ አፍ ውስጥ ሆኖ ነው ከተማን የሚረግመው። ከተማው ሰው አይውጣበት፣ ወጣቶች በእብደት ይመቱ፣ ከተማው ላይ የጭንገፋ መንፈስ ይስራ፣ አይሳካላቸው፣ ነፍሰ ገዳይ መንፈስ ከተማውን ይቆጣጠር። እንዲህ አይነት የእርግማን ቃላቶች ከአፍ እንዲወጣ ያደርጋል spirit ኡ። ስለዚህ የመቃብር ስፍራ ሶስተኛ ምርጫው ያደርጋል። መቃብር ስፍራዎችን፣ ባዶ ቤቶችን፣ ተራራዎችን፣ በረሃዎችን፣ okay፣ ወንዞች ያሉበት አካባቢ ምርጫ ያደርጋል። ወንዝ አካባቢ የሚሰራው መንፈስ የፋቱራ መንፈስ ይባላል። ይሄ በጣም አደገኛ spirit ነው። ብዙ ጊዜ ነገስታቶች ለግርማ ሞገስና ህዝብ እንዲገዛላቸው ወንዝ ያለበት አካባቢ ወይ ወደ አባይ ማዶ ለምሳሌ ብትሄዱ እዛ አካባቢ ላይ አባይ ላይ የሚሰዋ መስዋዕት አለ። በዓመት ሁለት ጊዜ የሚገበር ግብር አለ። የነፍስ የደም መስዋዕት ግብር ይገበራል spirit ኡ። እና እነዚህ ገዢዎች፣ ነገስታቶች፣ ባለስልጣኖች፣ ትላልቅ position ላይ ያሉ ሰዎች ለግርማ ሞገስና ህዝቡ እንዲገዛላቸው በስውር እንደዚህ አይነት ቦታ በመሄድ መስዋዕት በማቅረብ ለመንፈሱ አስፈሪና ሞገሳም እንዲሆኑ ያደርጋቸዋል። ምሳበ ቅዱሳን የሚባል አለ። ይሄ በጣም ብዙ ምስጢራትን ገልጬ እነግራቸዋለሁ ከነ ግብሩ ምን አይነት መስዋዕት እንደሚሰዋለት ጭምር ማለት ነው። እና በመናፍስቱ ዓለም መንግስት ልክ ይሄን ስትዋረሱ spirit ኡን የሚያደርገው ነገር አለ። እዚህ ምድር ላይ የሚታዩ የሚንቀሳቀሱ ነገር፣ ለምሳሌ እኔ አንድ testimony ልንገራችሁ ወደ አይምሮዬ ስለመጣ። 97 ዓመተ ምህረት ላይ ከዚህ ሚሽነሪዎች ወደ ድሬዳዋ ከተማ መጥተው የክርስቶስን የተሰቀለበትን movie እያሳዩ ከተማ ላይ በመኪና announce እየተደረገ ወንጌል ይሰብካሉ እና ሰዎች ወደ እግዚአብሔር kingdom እንዲጨመሩ ማለት ነው። የዘማሪ ዳጊ መዝሙር ትዝ ይለኛል። በጣም famous የነበረ መዝሙር ነበረ ያኔ። ብዙ ሰዎች ወደ እግዚአብሔር መንግስት የተጨመሩበት መዝሙር ነው ያ መዝሙር።
ከተማው ላይ ያ መዝሙር ተከፍቶ እና spirit ኡ ተቆጣ ማለት ነው። ተቆጣ። ይሄ ከተማ የኔ ከተማ ነው፣ እኔ ነኝ የያዝኩት፣ እኔ ነኝ የምገዛው፣ አለቃው ገዢ እኔ ነኝ አለ። እንዴት በዚህ ከተማ ላይ ይሄ ወንጌል ይሰበካል? እንዴት ሰዎች ወደ እግዚአብሔር መንግስት፣ ያው ትልቁ ነው የሚለው spirit ኡ ብዙ ጊዜ ነገር ወደ ትልቁ መጨመር የለባቸውም አለ። Spirit ኡ እኔን ወሰደኝ ማለት ነው ነገሩ ከመሆኑ በፊት። ስለዚህ ራሴን ከለየውለት በኋላ ለ3 ቀን ኃይል ተሞላውኝ። ስቴዲየሙ Welcome to ድሬዳዋ የሚለው ጋር ስትገቡ ስቴዲየም አለ፣ የድሬዳዋ ስቴዲየም። ከሱ ጀርባ በጣም ትልቅ ድንኳን ተደኩኖ እዛ ድንኳን ውስጥ የክርስቶስን movie እያሳዩ ብሮሸር ከተማ ላይ እየተበተነ ብዙ ሰዎች የማያምኑ ሰዎችን ወደ እዛ የስብሰባ አዳራሽ ድንኳን የተደኮነበት ቦታ በመጥራት የክርስቶስን movie ካሳዩ በኋላ አጫጭር ድራማ ምናምን የሚመስሉ ከዛ movie ነገር የሆነ ነገር ይሰሩና ወንጌል በዛ ይሰበካል። ክርስቶስን መቀበል የምትፈልጉ እየተባለ ብዙ ሰዎች ወደ እግዚአብሔር መንግስት ይጨመራሉ። እና spirit ኡ ይሄ ነገር እንዳይሆን፣ ይሄ ነገር እንዳይሳካ ምንድን ነው ያደረገው? ከለየኝ በኋላ፣ ኃይል ከሞላኝ በኋላ እዛ ይሄ ወንጌል የሚሰበክበት ቦታ ላይ እንድገኝና በዛ ደግሞ አውሎ ነፋስ እንደሚያስነሳና ያንን የሚሰበሰቡበትን ድንኳን ካስማውን እንደሚነቅለው spirit ኡ ነገረኝ። ተስማማን። ኃይል ተሞላውኝ። ራሴን ለየውለት ለ3 ቀን። Spirit ኡ በእኔ ላይ በኃይል መጣ። ያንን መንፈስ ተጭኜ፣ እርኩስ መንፈስ የአጋንንት spirit ማለት ነው፣ ወደዛ ቅዱሳን ወዳሉበት ወደዛ የመሰብሰቢያ አዳራሽ ሄድኩ ማለት ነው። እና እዛ አዳራሽ ውስጥ ከገባው ከተወሰነ ምናልባት 30 ደቂቃ ባልሞላ ጊዜ ውስጥ ከየት እንደሆነ የማይታወቅ ንፋስና የውሽንፍር ዝናብ የሚመስል ነገር ተነሳ። ይሄ ልክ እንደ ቶርኒዶ እየተሽከረከረ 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 ንፋስ መጣና ያንን ድንኳን ነቃቅሎ መድረኩን፣ ወንበሩን ገነጣጥሎ፣ የፕላስቲክ ወንበሮች ነበሩና ጣለ ማለት ነው። በቃ ስራህን ጨርሰሃል፣ ተነሳና ውጣ አለኝ። Already ተነስቼ ወጣው። በዛ ምክንያት ያ ፕሮግራም already ሳይከናወን ተቋረጠ ማለት ነው። እና እንዲህ አይነት ነገሮችን የሚያደርገው እርኩስ መንፈስ ነው በሰዎች ውስጥ በማደር። ለዚህ ነው አንዳንድ ከፍተኛ አጋንንት ያለባቸው ሰዎች በጉባኤ መካከል ሲገኙ በጉባኤ መካከል የአዚምና የድንዛዜ spirit ይመጣል። ሰዎች ወንጌላዊ ወይ ፓስተሩ ወይ ሐዋርያው ወይ ደግሞ ዘማሪው እያስመለከ የሆነ አራት አምስት ወንበሮች መደዳ አይታችሁ ከሆነ ሰዎች ድንዝዝ፣ ጉባኤ መካከል እንቅልፍ የሚተኙ አሉ፣ የሚያፋሽኩ አሉ፣ ግራ የሚገባቸው ሰዎች አሉ። በመናፍስቱ ዓለም አራት ነገር ልንገራችሁ። ቅጥር አፍራሽ የሚባል መንፈስ አለ። ቅጥር አፍራሽ የሚባል አለ። ፍላጎት አጥኚ አለ። ፍላጎት አቅራቢ የሚባል አለ። በጣም እነዚህን ትምህርቶች by the way ተከታታይ አንድ ጉባኤ ላይ አስተምሬያለሁ። ይሄ ቅጥር አፍራሽ የሚባለው spirit እናንተ ከእግዚአብሔር ጋር ያላችሁን fellowship penetrate አድርጎ ሰብሮ የአባትና የልጅነትን ያንን መልካሙን ጤናማ የሆነውን ግንኙነት እስኪሰብር ድረስ ያ spirit መጥቶ ነገራችሁ ከጓደኞቻችሁ ጋር፣ ከ church መሪዎቻችሁ፣ ከመንፈሳዊ አባቶቻችሁ ጋር ጤናማ እስከማይሆን ድረስ ቋንቋ በመደበላለቅ ያንን fellowship abuse ያደርጋል። መጽሐፍ ቅዱስ እንደዚህ ይላል፣ ወንድሞች በህብረት ቢቀመጡ እነሆ መልካም ነው፣ በዛ እግዚአብሔር ሕይወትንም በረከትንም እስከ አሮን ጢም ድረስ አዟል ይላል። አሁን ይሄ ህብረት fellowship በጣም strong እንደሆነ መዘንጋት የለባችሁም። ምክንያቱም እናንተ የእግዚአብሔርን ቃል በማጥናት ብትደክሙ፣ ባትጸልዩ፣ በቤታችሁ ባትንበረከኩ እንኳን ህብረት የሚያደርጉ ቦታ ላይ ሄዳችሁ ህብረት በማድረጋችሁ ምክንያት በዛ ቦታ የሚለቀቀው የእግዚአብሔር ቃል እውቀትና የመንፈስ ቅዱስ እንቅስቃሴን በጆሮ በመስማታችሁ ብቻ ትሞላላችሁ። ስለዚህ እቤትሽ ባታነቢ የእግዚአብሔርን ቃል፣ ባትጸልይ እንኳን ህብረት ውስጥ በመገኘትሽ ብቻ የመትረፍ እድል ይኖርሻል። እግዚአብሔር በዛ ምክንያት ያተርፍሻል ማለት ነው። So ይሄንን ህብረት አጋንንቱ ይሄ ቅጥር አፍራሽ የሚባለው spirit በፍጹም ስለማይፈልገው ህብረቱ ውስጥ ሄደሽ join እንዳታደርጊና በዛ በሚለቀቀው መንፈሳዊ blessing እንዳትባረኪ ከሌሎች ጋር ያለሽን intimacy fellowship ቋንቋ በመደበላለቅ እንዳትግባቡ ወይንም እነዛ ጓደኞችሽ አንቺን እንዳይቀበሉ በልባቸው ላይ ስለ አንቺ ክፉ ወሬ በመርጨት፣ ለምሳሌ የአስቆሮቱ ይሁዳን ታስታውሳላችሁ። ሐሳብ ነው ወደሱ የመጣው። ሐሳቡን ሲቀበለው የሐሳቡ ባለቤት ገባበት ይላል መጽሐፍ ቅዱስ። ቀድሞ የሐሳቡ ባለቤት አልገባበትም። ሐሳብ ሰጠው። የናዝሬቱ ኢየሱስን በ30 ብር አሳልፎ ለመሸጥ ሐሳብ ሲሰጠው ሐሳቡን ተቀበለና ማብሰልሰል ሲጀምር የሐሳቡ ባለቤት ገባበት ይላል መጽሐፍ ቅዱስ ሲናገር። ሄዶ ነው ከዛ በኋላ የናዝሬቱ ኢየሱስን የሸጠው። ከዛ በኋላ የሐሳቡ ባለቤት ገብቶ ክርስቶስን እንዲሸጥ ካረገው ከተወሰነ time በኋላ spirit ኡ ለቆ ሲሄድ ይሄ ሰዋዊ ወደሆነ እሳቤ ገባ። ራሱን ወስዶ ፈጠፈጠ። አቄልዳማ የደም ምድር እስኪባል ድረስ መጽሐፍ እንደሚናገር እግዚአብሔር ለከበረ ነገር ጠርቶት ሰይጣን ፍጻሜውን በውርደት እንዲፈጽም አደረገው ማለት ነው። እና ቅጥር አፍራሽ የሚባለው መንፈስ ወደ እናንተ ሲመጣ ያንን ቅጥር by the way ይኸውላችሁ፣ ለምሳሌ አንዱ አጋንንት ዲዳ ቢያደርግሽ አንደኛው ዲዳ ያደረገሽን አንዱ አጋንንት መጥቶ መክፈት አይችልም። ይህንን ዛሬ በጣም ረገጥ አድርጌ ልነግራችሁ እፈልጋለሁ። ለምሳሌ ዲዳ ደንቆሮ መንፈስ አንድ ሰው ላይ ቢቀመጥ ዲዳ አድርጎት የተቀመጠው ምላሱ ላይ ሌላ ነው። ደንቆሮ አድርጎ ጆሮ ላይ የተቀመጠው መንፈስ ሌላ ነው። ስለዚህ ሁለት spirit ናቸው። አንተ ደንቆሮ መንፈስ ውጣ ብትይው ድንቁርናው ሊለቀው ይችላል፣ ዲዳነቱ ላይፈታ ይችላል። ለዚህ ነው ኢየሱስ ክርስቶስ spirit ኡን ሲገስጸው አንተ ዲዳ ደንቆሮ መንፈስ አለው። ስለዚህ ዲዳና ደንቆሮ መንፈስ የሚያደርጉ ሁለቱ ተባብረው ነው ምላሱ ላይና ጆሮ ላይ የተቀመጡት ማለት ነው። ስታዙት spirit ኡን ዲዳ ያረከውን መንፈስ ውጣ፣ ደንቆሮ ያረከውም ውጣ። ለአገልጋዮች ይሄ እውቀትም ስለሆነ ነው የምናገረውና ይሄ ቅጥር አፍራሽ የሚባለው spirit ከሰዎች ጋር ያለሽን fellowship abuse ያደርገዋል። ስትደውይላቸው አያነሱም፣ busy ነን ይሉሻል። ከአንቺ ጋር አብረው coffee መጠጣት አይፈልጉም፣ ህብረት ማድረግ አይፈልጉም፣ ጣል ጣል ያደርጉሻል። ልክ እንዲህ አይነት ነገር ሲሆን ሰዎች መንቃት መቻል አለባቸው። By the way ይሄን አጭር ቪዲዮ በደንብ በደንብ የተብራራበት ሙሉ ወንጌል ሽሮ ሜዳ ሙሉ ወንጌል ቤተክርስቲያን የተናገርኩበት ያስተማርኩበት ቪዲዮ ስላለ ይህን ፕሮግራም እንደጨረስኩኝ ይህንን ቪዲዮ እዛ ላይ እለቅላችኋለሁ። አራቱ የመናፍስቱ ዓለም ሚስጥራት የሚል ማለት ነው። ያንን ከሰማችሁ ማምለጥ ይሆንላችኋል። ቀንበር ይሰበራል፣ እስራቶች ይበጠሳሉ። ለብዙ ሰዎች ቪዲዮን share በማድረግ በመላክ ብዙ ሰዎችን እንድታነቁበት መታዘዝም ጭምር ስላለብኝ ይህን ቪዲዮ ለቅላችኋለሁ። አራቱ የመናፍስቱ ዓለም ሚስጥር የሚል ማለት ነው። እንዴት አሰራሩ እንዴት እንደሆነ መንፈሳዊ ዓለም ለምሳሌ ታስታውሳላችሁ ትንቢተ ኤርሚያስ ምዕራፍ 44 ላይ፣ ኤርሚያስ 44:16 ላይ አንተ በእግዚአብሔር ስም የተናገርከንን ቃል አንሰማህም አሉት። አንተ በእግዚአብሔር ቃል የተናገርከንን ቃል እኛ አንሰማህም፣ ነገር ግን እኛና አባቶቻችን ነገስታቶችም አለቆችም በይሁዳ ከተሞች በኢየሩሳሌም አደባባይ እናደርገው እንደነበረ ለሰማይ ንግሥት እናጥን ዘንድ የመጠጥንም ቁርባን እናፈስላት ዘንድ ከአፋችን የወጣውን ቃል በእርግጥ እናደርጋለን። በዚህ ጊዜ እንጀራ እንጠግብ ነበረ፣ መልካምም ይሆንልን ነበር፣ ክፉም አናይም ነበር አሉት። ኤርሚያስን ነው እንደዚህ የሚሉት። በእግዚአብሔር ስም የተናገርከውን prophecy እኛ አንሰማህም። አባቶቻችን ገዢዎች፣ ነገስታቶች በኢየሩሳሌም አደባባይ ተሰብስበን ለሰማያዋ ንግስት ማለት ለጠፈሯ ንግስት እቺ ሰሚራሚስ የምትባለው መንፈስ spirit realm ን control አድርጋ የምትይዝ በጥምረት ከኤልዛቤል የግልሙትና መንፈስ ጋር የምትሰራ መንፈስ ናት። እቺ by the way መጽሐፍ ቅዱስ ላይ ስለ ሰሚራሚስ ማለት የናምሩድ ባለቤት ማለት ነው። ዘፍጥረት ላይ ሄዳችሁ የመጀመሪያውን ክፍል ስታጠኑ ናምሩድ የሚባል ሰው ታገኛላችሁ። ናምሩድ ማን አዳኝ እንደ ናምሩድ ነበር ይላል። አዳኝ ነው ይሄ ሰውዬ፣ ናምሩድ ይባላል። ባለቤቱ ሰሚራሚስ ትባላለች። ናምሩድ የሚባለው ሰውዬ የባቢሎንን ጥበብና የመናፍስቱን ዓለም መንግስት ወደዚህ ምድር ከገለጡ የመጀመሪያዎቹ ሰዎች ውስጥ የሚመደብ ሰው ነው ናምሩድ የሚባል ግለሰብ። ባለቤቱ ሰሚራሚስን በጨረቃ መሰለና እሱ ራሱን በፀሐይ መስሎ የፀሐይና የጨረቃ አምላክ ተብለው ለዘመናት በአውሮፓ አካባቢ በተለይ በዚህ በሮም በግሪክ አካባቢ ከሚመለኩ የመጀመሪያውን ስፍራ የሚይዙ ባልና ሚስቶች ናቸው። ስለዚህ እቺ የጠፈሯ ንግስት ወይንም ደግሞ የጨረቃዋ አማልክት ተብላ የምትጠራው የሰሚራሚስ spirit ምንድን ነው ካላችሁ ትንቢተ ኤርሚያስ ምዕራፍ 44 ቁጥር 16 ላይ ሄዳችሁ የእግዚአብሔርን ቃል አንብቡ። እጅ በአፍ ነው የምትጭኑት። በጣም አደገኛ ምስጢር ታገኛላችሁ። ስለዚህ እነዚህ ነገስታቶች፣ ገዢዎች፣ እነዚህ የከተማው ህዝብ በጠቅላላ በኢየሩሳሌም ተሰብስበው ለዚህ spirit ቁርባን፣ የሚጠጣ የተለያየ መስዋዕት በሚያቀርቡበት ጊዜ ይሄ መንፈስ ደግሞ ዝናብ ያዘንብላቸው ነበረ፣ የሚበሉትን ምግብ ይሰጣቸው ነበር፣ spirit ኡ ማለት ነው። Okay። ስለዚህ እንደዚህ አይነት በጣም የጠለቁ የመናፍስት ዓለምን ገልጦ ማሳየት የሚችሉ ምስጢራትን እኔ በፊታችሁ ገልጬ ይዤ እመጣለሁ።
እንዴት እንደሚሰራ መንፈሱ፣ ግብሩ ምን እንደሆነ፣ እንዴት መዋረስ እንዴት እንደሆነ እያንዳንዱን ነገር አስተምራችኋለሁ። ለብዙ ሰዎች የማምለጥ ምክንያት እግዚአብሔር ያደርገናል። ወደ እህቴ ታሪክ ልመልሳችሁ። እህቴን የሚያገኛት ሰው ፈልጋለሁ፣ communicate እንዲያረጋት። ይሄው በአደባባይ ነው የምናገረው። ጌታ ኢየሱስ የተባረከ ይሁን። በትውልዷ የኛ ሀገር የምስራቅ ሴት ናት። በትውልዷ ገና በ16 ዓመቷ በልጅነቷ ነው መንፈሱ አብርሮ በዚህ በሊቢያ በበረሃ በኩል አድርጎ አሜሪካ ምድር ያስገባት። ስለዚህ spirit ኡ ስራ እንድትሰራ አይፈቅድላትም። ቁጭ ብላ 24 ሰዓት spirit ኡን ትካድማለች። ቡና ይፈላለታል፣ መስዋዕት ይቀርብለታል። ባለቤቷ የሆነ የሆነ ድርጅት አለው። እዛ ቦታ ላይ በየቀኑ የፍየል ደም መስዋዕት እየተደረገ ይሰዋል ለመንፈሱ። Every day በየቀኑ መስዋዕት ይገበራል። ግብር ከሚሰዉ፣ መስዋዕት ተደርገው ከሚሰዉ፣ ደም ከሚፈስባቸው የፍየል የ color አይነቶች ደግሞ ያው ለመናፍስቱ ዓለም የተመረጠ ነው። ለምሳሌ የወሰራ በግ ታውቃላችሁ፣ ዋንኬ በግ ታውቃላችሁ፣ ጥቁር ፍየል፣ ነጭ ፍየል፣ እነዚህ በመናፍስቱ ዓለም የተመረጡ ናቸው። ነጭ ፍየል ማለት አንድ dot እንኳን ሌላ color አይቀላቀልበትም። ጥቁር ከሆነ ጥቁር ነው፣ ሌላ dot color አይቀላቀልበትም። ይሄ ለመናፍስቱ ዓለም መስዋዕት የሚደረግ ነው። ሽቶ፣ ኮብራ የሚባል ሽቶ አለ። ያን ሽቶ በመስዋዕትነት ይቀበላል። የተለያዩ ቅጠላ ቅጠሎች አሉ፣ እንሾሽላን ጨምሮ ብዙ ለመናፍስቱ ዓለም የተለዩ የቅጠል ዝርያዎች አሉ። እነዚህን እያንዳንዱን በዝርዝር አስተምራችኋለሁ እና ያ ለመናፍስቱ ዓለም መስዋዕት ተደርጎ ይቀርብለታል ከደም መስዋዕት ጋር። ያንን ከተቀበለ በኋላ የምትፈልጉትን ነገር ያደርጋል። ያው በመናፍስቱ ዓለም ታውቃላችሁ፣ በሽታ ከበሽተኛው ሰውዬ ላይ ተነስቶ ወደ ጤናማው ሰውዬ transfer ይደረጋል። ልክ mobile banking ተጠቅመህ ከኢትዮጵያ ንግድ ባንክ ከ account ክ ላይ 100,000 ብር አንስተህ ወደ Mister X እንደምትልከው በሽታን በመናፍስቱ ዓለም የሚጠየቀው መስዋዕት ካቀረብክለት በኋላ ከበሽተኛው ሰውዬ ላይ በሽታውን አንስቶ spirit ኡ፣ ምክንያቱም ያን ክፉ ነገርም ቀድሞ ያመጣበት አጋንንት ስለሆነ ያንን ይወስድና ጤነኛው ሰው ላይ፣ የተፈለገው ሰው ላይ፣ መስዋዕት ግብር የቀረበበት ሰውዬ ላይ ይጣላል ማለት ነው። በሽታ ወደዛ shift ይደረጋል። ይሄ ተነስቶ ይሄዳል። ያኛው በሱ ፈንታ አልጋ ላይ ይወድቃል ማለት ነው። እንደዛው የስልብና መንፈስ የእናንተን ብር ከቤታችሁ፣ ከ account፣ ከጓዳችሁ፣ ከልጆ ይሄንን shift ይደረጋል። Spirit realm ላይ የሚከናወኑ ነገሮችን ነው የሚነግራችሁ። ለዚህም ደግሞ የሚቀርቡ መስዋዕቶች አሉ፣ የሚደረጉ የመንፈስ ዓለም ግብሮች አሉ። እነዛ ነገሮች በዝርዝር እኔ አስተምራችኋለሁ፣ የኖርኩበት ዓለም ስለሆነ ማለት ነው። አሁን ይቺን ሴት ወደ አሜሪካ ምድር ካስገባት በኋላ spirit ኡ አንደኛ ከሰዎች ጋር ምንም አይነት relationship እንዲኖራት አይፈልግም። Spirit ኡ አስሮ አስቀምጧታል። ከዛ ያው ሰው ስለነበረች እንደ ሰው ከተጋባች በኋላ ባለቤቷን ጠላ። መንፈሱ መንፈሳዊ ባሏ ስለሆነ መንፈሱ ራሱ በንስር ክንፍ ልክ እንደ ራእይ እያደረገ እየወሰደ ራሱ እርኩሰት የሚያደርጋት ራሱ spirit ኡ ነው። አብሯት የሚተኛው weird የሆነ sexual የሚያረጋት ራሱ መንፈሱ ስለሆነ ከዚህ በፊት ስለ መንፈሳዊ ባል ነግሬያችኋለሁ። መንፈሳዊ ባል ያላቸው ሴቶች ባሎቻቸውን ይጠላሉ። አደገኛ የሆነ እርኩሰትና ክፋትና አመፅ ከፍተኛ የእርካታ level ላይ ስለሚያደርሳቸው በዛ ደረጃ because spirit ስለሆነ ምንም እሱ ምንም ደስታ ስለሌለው spirit ስለሆነ ያንን የለመዱ ሴቶች ከምንም አይነት ወንድ ጋር ምንም አይነት ነገር ቢያደርጉ ወደ እርካታ አይመጡም። በአንድ ወንድ ደግሞ አይረኩም። በቀን ከሶስትና ከአራት ወንድ ጋር በእርኩሰትና በዚህ በዝሙት መንፈስ ይወድቃሉ ብዬ ከዚህ በፊት ትምህርት አስተምሬያችኋለሁ። ገብታችሁ ዩቲዩብ ላይ ማየት ትችላላችሁ። ካልሆነ ቆራርጬ ልክላችኋለሁ። ቪዲዮውን አስቀምጠዋለሁ ዩቲዩብ ላይ፣ እንደገና ፌስቡክ ላይ ድጋሚ ማለት ነው። ስለዚህ መንፈሱ ለ6 ዓመት ባለቤቴ ሲመጣ አለች እንደዚህ ቅፍፍ ብሎኝ ነው ማሳልፈው አለች። መንታ ሁለት ልጆች ወልዳለታለች። ሁለት ልጅ ወንድና ሴት ወልዳለታለች። አሁን እንደው ስም መጥቀስ አያስፈልግም፣ ግን እቺን ሴት ለማዳን ነው አሁን ይሄንን ፕሮግራም እየሰራው ያለሁትኝ ማለት ነው። የሰማይ አምላክ እግዚአብሔር በእሷ ጉዳይ ላይ ጣልቃ እንዲገባና ምንድን ነው ያደረጋት? ልክ ባሏ ሲሆን spirit ኡ አለባበሷን ቀየረው። በጣም colorful የሆኑ ልብሶችን ነው የምትለብሰው። ሰውነቷ ላይ የተለያየ ጌጣጌጥ አለ። ከዚህ ከአይኗ ከአፍንጫዋ ጀምሮ እዚህ ላይ ጌጣጌጦች ምናምን፣ በቃ ይሄ weird የሆነ ነገር ማለት ነው። እና በጥቂት ነው የምነግራችሁ፣ ትንሽ ነው እንዲህ ጣል ጣል አድርጌ የምነግራችሁ። ከተነገረኝና ከጻፍኩት ነገር እንደው ትንሹን ነው የምነግራችሁ። ዋናው ዓላማዬ የልጅቷን ነገር መግለጽ ሳይሆን ልጅቷን ማዳን ስላለብን ማለት ነው። እና ለ6 ዓመት ከባለቤቷ ጋር አብራ ህብረት አድርጋ አታውቅም። መንታ ልጆች ከወለደች በኋላ አልጋ ላይ ከእሱ ጋር ተኝታ አታውቅም። በየቀኑ መጥቶ እርኩሰት የሚያሰራት መንፈሳዊ ባሏ የሆነው ሉሲፈር ራሱ spirit ኡ ነው፣ አጋንንቱ ማለት ነው። አንድ ከተማ አንድ ዓመት መቀመጥ አትችልም። ነፍሷ ነው የሚጨነቀው።
ከተማው ይጠባታል። You see, spirit ኡ ከአገር አገር እያዟዟረ የሚያሰራት ርኩሰትና አመፅ ስላለ ነው። እኔ የገባኝ ነገር ስላለ ማለት ነው። እና ልክ የሆነ ከተማ 7 ወር 8 ወር እንደተቀመጠች ልጆቿን ይዛ ከአንድ ከተማ ወደ አንድ ከተማ move ታደርጋለች። እዛ ደግሞ ከተማ የተወሰነ ጊዜ ከተቀመጠች በኋላ ከዛ ከተማ ተነስታ ወደ ሌላ ከተማ move ታደርጋለች። አሁን ለስድስት ነው ለሰባተኛ ጊዜ ከአሜሪካ ውስጥ ሰባተኛ ጊዜ ከአንድ state ወደ አንድ state፣ ከአንድ state ወደ አንድ state ተንከራታ ያለችበት ሁኔታ ነው ያለው። የሚገርማችሁ እላዋ ላይ የሚሰራው መንፈስ አንደኛ ብርን የሚያመጣ መንፈስ ነው። ህዝብ የሚሰበስብ መንፈስ ነው። እላዋ ላይ የሚሰራው spirit ኡ ህዝብ እሷ ልክ ወጥታ ወደ shopping ስትሄድ ነጮችና ጥቁሮች a lot of people እሷን ተከትለው ይመጣሉ። Already ሰውን ይኸውላችሁ አንድ ጊዜ አንድ ቦታ ላይ ተናግሬ ያውቃለሁ። ዛሬም በ church area ላይ፣ church አካባቢ ላይ በዚህ የመናፍስቱን ዓለም ተዋርሰው፣ በተለይ ደግሞ ይሄ መንፈስ ሐሰተኛ ነቢያቶች ላይ ነው የሚሰራው። አያይዤ እንደው ሚስጥራትን በዚሁ ገልጬ ልለፍ። ሐሰተኛ ነቢያቶች ሄደው በመናፍስቱ ዓለም መስዋዕት አድርገው እንዲሆንላቸው የሚፈልጉትን ነገር ይናገራሉ። ቀድሞ ለምሳሌ ጠንቋዩ ጋር ሲሄዱ ያ ጠንቋይ እጅግ በጣም የበቃና መዋረስን ማድረግ የሚችልበት ስልጣን፣ position፣ ከፍታ ላይ መሆን መቻል አለበት። ዝም ብሎ ማንኛውም ጠንቋይ ነኝ የሚል በጠቅላላ ይህንን ማድረግ ስለማይችል ማለት ነው። ስለዚህ ምንድን ነው የምትፈልገው ሲለው ህዝብ እንዲሰበሰብልኝና ብር እንዲሰበሰብልኝ ብሎ ቢነግረው ለህዝብ እንዲሰበሰብ ምሳበ ቅዱሳን ይባላል። ቅዱሳንን መሳብ መጎተት ማለት ነው። ያን ለማድረግ እሱ ተዋርሶ ማድረግ አለበት ሰውየው። ተዋርሶ ለማድረግ ደግሞ የሚከፈል መስዋዕት አለ፣ ግብር አለ። ያንን ግብር ከከፈለ በኋላ በዓመት ሁለት ጊዜ መቋረጥ የለበትም። አይደለም መቋረጥ፣ ሰዓቱ እንኳን መሸራረፍ የለበትም። ያንን መስዋዕት እየከፈለ ያንን መንፈሱ ያዘዘውን ቦታ ሄዶ መንፈሱ ከዛ ከጥልቅ ውስጥ ወይንም ከውሃ ውስጥ ይወጣና በግብሩ መሰረት መንፈሱ መጥቶ ሰውየውን ይዋረሰዋል ማለት ነው። ያ ሰውዬ ሄዶ የሆነ ቦታ ላይ ለምሳሌ አገልጋይ ቢሆን ሄዶ መድረክ ላይ ሲቆም ህዝብ ነው የሚሰበሰበው። ያ ምሳበ ቅዱሳን ይባላል። ልክ እንደዛው ደግሞ ብርንም የሚሰበስቡበት ወይንም ብርን ጎትተው የሚያመጡበትም የመንፈስ ዓለም የክፋት አሰራር አለ። ያንን መሰዊያ ነው እኛ የምንሰነጥቀው። ያንን ሚስጥር ነው ገልጬ የምነግራችሁ። ትውልድ ማምለጥ አለበት። ትውልድ ነፃ መውጣት አለበት። ስለዚህ እዚህ ሴት ላይም የሚሰራው spirit አንደኛው ይሄ ነው እና በጣም surprise ያደረገኝን አንድ ነገር ልንገራችሁ። I know እኔ የማቀው በራሴ ዓለም የማቀው ነገር አለ። ለምሳሌ አገራችን ላይ የእንደርቢ መንፈስ አለ። የእንደርቢ መንፈስ ማለት ታውቃላችሁ፣ የሚጠላችሁ ሰው ሄዶ ጠንቋይ ቤት በእንደርቢ መንፈስ እንድትጠቁ ጥንቁልና ያደርግና መስዋዕትነት መስዋዕት ግብር ይከፍላል ለመንፈሱ ዓለም። ከዛን ቀን ጀምሮ spirit ኡ ያ የእንደርቢ የሚባለው መንፈስ ወደ እናንተ ቤት ይመጣል ማለት ነው። ያ መንፈስ ወደ እናንተ ሲመጣ በጣም ከሚያደርጋቸው ብዙ ነገሮች መካከል ሶስቱ ልንገራችሁ። ለምሳሌ ቁጭ ብላችሁ ቤት ውስጥ የቤታችሁ ጣሪያ non stop በድንጋይ ይደበደባል። በቃ የድንጋይ ናዳ ቆርቆሮ የተተረተረ የተቀደደ እስኪመስላችሁ ድረስ ሮጣችሁ ወደ ውጭ ስትወጡ ሰው የለም። ማን ድንጋዩን እንደወረወረው አታውቁም። ምንም አይነት ሰው የለም። አንዱ ይሄ ነው የሚያደርገው። ሁለተኛ እቤት ተቀምጣችሁ ሶፋችሁ በእሳት ሊነድ ይችላል። ማን ነው እሳቱን ያመጣው? ከየት መጥቶ ነው እሳት የተቃጠለው? You see፣ የእንደ እርቢ መንፈስ ይባላል ይሄ። ሶፋው ሊቃጠል ይችላል። ሶስተኛ እቤት ውስጥ የተቀመጠ ዕቃ አይናችሁ እያየ ብርጭቆ ተነስቶ የያዘው አካል የለም፣ ብርጭቆ ተነስቶ ሊወድቅና ሊሰበር ይችላል። የሆነ ትሪ ተነስቶ ከሆነ ቦታ ላይ ትሪ የሆነ ቦታ shift ሊያደርግ ይችላል። ቡና ጥዳችሁ ቡናው ተነስቶ ማስቀመጫው ላይ ሊቀመጥ ይችላል። እና ትልቁ ነገር በእንደርቢ መንፈስ የተላከበት ሰውን አእምሮን አውኮ፣ አይምሮን ተቆጣጥሮ፣ አይምሮን abuse አድርጎ፣ ልቡን ረብሾ ሰውየው እብድ እንዲሆን ማድረግ ነው። ቤቱን፣ አካባቢውን፣ ነጋዴ ከሆነ ንግድ ቦታውን ጥሎ ዘግቶ እንዲጠፋ ማድረግ ነው። ማለት ተቀምጠ ቤት ውስጥ ተቀምጠ ብርጭቆ ማንም ሰው ሳይነካው ተነስቶ እንዲህ ሲንቀሳቀስ አየር ላይ ብታየው ላታብድ አትችልም። ሰውና አንተ። ይሄ በጣም አደገኛ spirit ነው። ይሄ የእንደርቢ መንፈስ ይባላል። ይሄ የእንደርቢ የሚባለው spirit ሲላክባችሁ እንደዛ ያደርጋል። ለምሳሌ የጤፍ የተፈጨበት ማዳበሪያ ቢኖር ሄዳችሁ የጤፉን ማዳበሪያ ብትከፍቱት ሙሉ ጤፉ የተፈጨው ጤፍ በነቀዝ ነቀዝ ሊሞላው ይችላል። Okay፣ ይሄ በነቀዝ እንዲመታ ያደርገዋል። ልክ እዚህ ዘጸአት ላይ እንዳለው ጓጉንቸር ሲያደርግ ሙሴ እነሱም ጓጉንቸር እንዳደረጉት ማለት ነው። አይ የመናፍስቱም ዓለም ጓጉንቸር ማድረግ ይችላል። በነቀዝ እንዲመታ ያደርገዋል። እንዲህ አይነት ነገሮች አሉ። እነዚህን በደንብ እንትላቸዋለሁና እቺ እህት ላይ የሚሰራው spirit ምንድን ነው? ተነስታ shop ለማድረግ ወደ shopping center ስትሄድ ነጮችና ጥቁሮች አለችኝ በቃ ተሰብስበው ያ ሞል፣ ያ shop እኔ የገባሁበት ቦታ መቆሚያ እስኪጠፋ ድረስ ይጨነቃል። እና ግራ ይገባኝ ነበር አለችኝ። ምንድን ነው እንዲህ አይነት ነገር ምንድን ነው? ተለማምጄ አላቅም፣ አይቼ አላቅም የሚል stress ና ጭንቀት ውስጥ መግባት ጀመረች። ያ ብቻ ሳይሆን እነዚህ ማሽኖች አሉ አይደለም፣ ሂሳብን bill የሚከፈልባቸው ማሽኖች፣ እሷ እዛ ቦታ ስትቆም cashier ው ጋር ማሽኖች በጠቅላላ stuck ያደርጋሉ። ማሽኖች አይሰሩም። ማሽኖቹ ይቆማሉ። መክፈል ያቆማሉ። የተለያየ ማሽን እንደገና አራት አምስት ማሽኖች ይለኮሳሉ አለች። ማሽኖች በጠቅላላ freeze ያደርጋሉ፣ stuck ያደርጋሉ። ይሄ ከፍተኛ የሆነ spirit ነው በላዋ ላይ የሚሰራው። እና አንድ ቀን መንፈሱ ምን አላት? እኔ ቤል ነኝ አላት። You see፣ ቤል ነኝ አላት። ማን ብላ ስትጠይቀው እሷ ሉሲፈርን በጣም ትወደዋለች። እሱን worship ማድረግ ነው የምትፈልገው። ስለዚህ በድምፅ መጣና እኔ ቤል ነኝ አላት። ቤል ደግሞ ማን ነው ብላችሁ እናንተ ጎግል ማድረግ ትችላላችሁ። ለዚህ ነው መጽሐፍ ቅዱስ ሲናገር ቤልን በባቢሎን እቀጠዋለሁ፣ በዛም የዋጠውን አስተፋዋለሁ። ቤል የነቢያት ጠላት፣ ነቢያትን የሚጠላ፣ የነቢያትን ደም፣ የቅዱሳን አሳዳጅ፣ ቤታቸውን ቅጥራቸውን የሚያፈርስ፣ በተለይ ነቢያትን የሚያሳርድ መንፈስ፣ አደገኛ የዝሙት spirit ነው የቤል መንፈስ። ቤል ሁለት ቀንድ ያለው ልክ እንደ ኮርማ ወይንም ደግሞ ዘመን ባንክ ላይ እንዳያችሁት buffalo ልክ እንደሱ የ worship የሚደረግ አደገኛ spirit ነው። የቤል መንፈስ by the way ከአስታሮት መንፈስ ጋር same ነው። የአስታሮት መንፈስ፣ ቆይ የእሷን story ልንገራችሁና ስለ አስታሮቱ እመጣለሁ። በጣም አደገኛ መንፈስ ስለሆነ ይሄ spirit ማለት ነው። እና ከዛ ቦታ እሷ shift ስታደርግ ነው ነገሮች መንቀሳቀስ መስራት የሚጀምሩት። እና አንድ ቀን ባለቤቷ ፍየሉን ሊያርደው ሲል ጥቁር ፍየል ነው፣ ቀንዱ በጣም ረጅም ነው እና ልክ እንደዚህ እንደ ልብ ነገር ሰርቷል አለች፣ የቀንዱ ተጠማዞ። እና መንፈሱ already ይሄ ፍየል መስዋዕት ሆኖ መታረድ የለበትም ይላታል። እና አትረደው ትለዋለች ለባለቤቷ። ምን ነው? አይ ወድጄው ነው፣ በጣም ደስ ስላለኝ፣ ይሄ ጥቁር ፍየል ነው፣ ፂሙ ረጅም ትልቅ ፍየል እና አትረደው ወድጄዋለሁ ስትለው እንግዲያውስ ከወደድሽውማ በአንቺ ስም ነው ማርደው ብሎ እሷ ሳትፈቅድ ያንን ፍየል አረደው ማለት ነው። መስዋዕት ሆነ ማለት ነው። በጣም አዘንኩ አለች። Spirit ኡ በውስጧ ተቆጣ፣ በጣም ልቧ ተሰበረ። ነገር ግን ያንን የታረደውን ፍየል ጭንቅላቱ ተቆረጠና ቀንዱን ወሰደችው እና ያን መስዋዕት የተደረገውን ደም ቀንዱ ላይ ለቅልቃ ቀብታው ወደ ቤቷ ይዛው ሄዳ ቤቷ ላይ ሰቅላ ያ worship ማድረግ ቀጠለች ማለት ነው። ከስንት ቀን በኋላ ያ spirit ምን ይሰጣታል? ጉጉት ታውቃላችሁ? ይሄ ጉጉት የሚያውቅ ሰው አለ? ጉጉት by the way ጉጉት የሚያውቅ ሰው አለ? እስኪ ንገሩኝ። ጉጉት ይሄ በሌሊት የሚወጣው የሰው ፊት የሚመስል ያለው አይኑ ልክ እንደ ሰው እንዲህ ክብ ክብ ፊት ለፊት አይኑ አስፈሪ ይሄ ጉጉት የሚባለው ጉጉት የሚያውቅ ሰው አለ? እስኪ ጉጉት አውቃለሁ የሚል ሰው ካለ አዎ ይበለኝ። ጉጉትን የሚያውቅ ሰው ካለ። Thank you so much, thank you። ጉጉት በቃ ያንን በሌሊት የሚሄድ ታውቃላችሁ። ጉጉት በጣም አስቀያሚና የአጋንንቱ ዓለም በሱ ተገልጦ የሚሰራበት ፍጡር ነው። የአጋንንቱን ዓለም represent የሚያደርግ ነው። ጉጉትና ቤልና አስታሮት ምን አይነት እንዴት ጨካኝና አደገኛ መንፈስ እንደሆነ እነግራችኋለሁ አሁን አያይዤ። ከዛ ያ ጉጉት መንፈሱ ተሰጣት ማለት ነው። ያንን ጉጉት እንደገና የፍየሉ ቀንድ አለ ደም የተለቀለቀ worship የሚደረግ፣ እንደገና ያን ጉጉት ወስዳ ቤቷ ስጋ እየቀለበችው worship ማድረግ ተጀመረ ማለት ነው። አምልኮ ተጀመረ ማለት ነው። ጉጉቱን ማምለክ ማለት ነው። አሁን ይሄ ጉጉት ሰሜን አሜሪካ ካሊፎርኒያ የዛሬ 2 ዓመት ስጸልይ ታስታውሳላችሁ፣ አንድ prophecy ነግሬያችሁ ነበረ። ከ90 ዓመት በፊት ሰሜን አሜሪካ ካሊፎርኒያ ጥቅጥቅ ያለ ጫካ ውስጥ የብዙ ሕፃናት ነፍስ ከአንድ መሰዊያ በታች ሲቃጠልና የነዛ ሕፃናት ነፍስ በእግዚአብሔር ፊት ሲጮህ እግዚአብሔር ለፍርድ ከዙፋኑ ሲነሳ እመለከታለሁ ብዬ መኪና ውስጥ ተቀምጬ የዛሬ 2 ዓመት አንድ prophecy ነግሬያችሁ ነበረ። Do you remember that prophecy? የሚያስታውስ ሰው አለ ይህን ትንቢት?
የጌታ መንፈስ እንደዚህ ያሳየኛል። ከ7 ዓመት በታች ያሉ ትናንሽ ህፃናት እግዚአብሔር አምላክ አይኖቼን ከፍቶ ሰሜን አሜሪካ ካሊፎርኒያ ጥቅጥቅ ያለ ጫካ ውስጥ ነገስታቶች፣ ባለስልጣኖች፣ celebrity ሰዎች፣ basket ተጫዋች፣ እግር ኳስ ተጫዋቾች፣ ዘፋኞች፣ የፊልም actor ኦች ተሰብስበው በጣም በጣት የሚቆጠሩ ሴቶች፣ ሴት ግን አላይም፣ ወንድ ብቻ ነው የማየው። እዛ ቦታ ላይ ከመስዋዕቱ በኋላ ልቅ የሆነ ሰዶም ሲያደርጉ አያለው። ወንድ ከወንድ ጋር፣ ወንድ ከወንድ ጋር ጭምብል የሚመስል ፊታቸውን የሚሸፍን ረጃጅም ጋውን የሚመስል ልብስ ለብሰው ብዬ ታስታውሳላችሁ። Prophecy ተናገርኩኝ። እዛ ቦታ ላይ መስዋዕት ሆነው ህፃናት በዓለም ዙሪያ ህፃናት እየተሰረቁ በዓመት አንድ ጊዜ ነው እዛ ቦታ መስዋዕት የሚደረጉት። እነዚህ ልጆች ከፊሊፒንስ፣ ከቻይና፣ ከአፍሪካ፣ ከኢትዮጵያ፣ ከተለያየ ምድር የሚሰረቁ ብላቴኖች አሉ። እነዛን ህፃናቶች የነፍስ መስዋዕት ግብር አድርገው የሚገብሩት ለማ መንፈስ ነው? ለአስታሮት መንፈስ ነው። ይሄ አስታሮት መንፈስ ደግሞ የሚመለከው ነገስታቶች ናቸው። By the way ይሄን መንፈስ spirit ኡን worship የሚያደርጉት። የቆመው ምስል የጉጉት ፊት የሚመስል እንደ ጉጉት ክንፍ ያለው ነው ብዬ ነገርኳችሁ። ያኔ ነው የነገርኳችሁ ከ2 ዓመት በፊት። ፊቱ የጉጉት ፊት ነው፣ በራእይ ማየው ፊት የጉጉት ፊት ይመስላል ብዬ ነግሬያችኋለሁ። You see፣ ይሄ የጉጉት ፊት የሚመስለው የቆመው ሐውልት ስር ህፃናት ታርደው በእሳት ተቃጥለው ለዚህ መንፈስ ግብር ይገበራሉ። ይሄ መንፈስ የሰው ነፍስን መስዋዕት የሚቀበል መንፈስ ነው። የአስታሮት መንፈስ እና ይሄ የቤል spirit እንደ ሌላ በተጨማሪ ከሰው ነፍስ በተጨማሪ እንደ መስዋዕት የሚቀበለው የሰዶም ልምምድን ነው። Lesbians ልምምድን ነው። Okay፣ ይህን እርኩሰት ነው እንደ መስዋዕት የሚቀበለው ብዬ ሚስጥር ነግሬያችኋለሁ። ስለዚህ ይቺ ሴት ይህንን spirit በቤቷ worship ታደርጋለች፣ ቤቷ ውስጥ ማለት ነው። እና ከዚህ ነገር ደግሞ ነፃ መውጣት ፈልጋ፣ መፈታት ፈልጋ፣ ነፃ መውጣት ፈልጋ ብዙ ርቀት ሄዳለች። ግን የትኛውም ቄስም ይሁን የትኛውም መንፈሳዊ አባት ፓስተር ቢሆን ነፃ ሊያወጣት አልቻለም። እና አንድ ጊዜ ልጆቿን ለማስጠመቅ ወደ አንድ ትልቅ ቤተክርስቲያን ወደዛ ሄደች። አንድ መንፈሳዊ አባት ወደ ውስጥ ግቢና አንዳንድ ነገርሽን ትናዘዣለሽ አሏት። ወደ ውስጥ ገብታ ለዚህ መንፈሳዊ አባት የምትሆነውን ያደረጋትን ቤቷ የሚሆነውን ነገር መግለጥና መናገር ስትጀምር በእሷ የሚሰራው ያ spiritual husband የሆነው የዝሙት spirit እኛን አባት፣ ያው አሁን ለሚዲያ ስለማይመጥን መናገር አልፈልግም። እኛን አባት abuse ማድረግ ፈለገ spirit ኡ። ከዛ አንዳንድ ምልክቶችን ስታይ ትታ ወጣች ማለት ነው። Already አቢጌል በ video call አቢጌል ባለቤቴ አይታታለች። እኔ ጋር ፎቶዋን ቪዲዮም እኔ ጋር አለ። በቃ normal አይደለችም። ስታዩዋት ነው የምትደነግጡት። ማለት ይሄ ሰዋዊ የሆነ ነገር አታዩባትም። Weird ነው አለባበሷ፣ የተቀባችው ነገር ያለው ላይዋ ላይ ብዛቱ weird ነው፣ ያልተለመደ ነገር ነው። Okay, anyways አሁን የ spirit ኡን ዓለም ነው የምነግራችሁ። እሷ ሁል ጊዜ ትጸልይለታለች ለሉሲፈር፣ worship ታደርገዋለች። ተገለጥልኝ ነው የምትለው። ቤል ነኝ ብሎ በድምፅ አሰምቷታል እንጂ ተገልጦ አያውቅም። እና በቤቷ ውስጥ መንታ ሆነው የተወለዱ አንድ ወንድና አንድ ሴት ልጅ አሉ። በባለቤቷ በኩል አንድ መንታ ሆነው ከተወለዱ የወንድ ልጇን ስም የያዘ ግለሰብ እቤቷ መጣ። እቤቷ መጣ። ያው የኛ ሀገር ሰው ደግሞ በሩን ከፍቶ ምናምን ሰው welcome ይላል። ለካ ይሄ ሰው ሲመጣ ዝም ብሎ አይደለም የመጣው፣ ከመንፈስ ዓለም በልጅነቱ ግብር የተሰጠና ይሄም እቤቷ የመጣው ትልቁ ሰውዬ፣ ትልቁ በእኔ እድሜ ያለ ትልቅ ሰው የመጣው መንታ ሆኖ የተወለደ ነው። መንታ ሆኖ ሲወለድ እሷ እንደወለደችው ወንድና ሴት መንታ ሆኖ ነው የተወለደው። እሷ መንታ ለወለደቻቸው ልጆች ስም እንዳወጣችው ለሴቷና ለወንዱ፣ እሱም መንታ ሆኖ ሲወለድ የእሷ ልጆች የወንዱ ስም የወንዱ ስም ነው የእሱ፣ የሴቷ ስም የሴቷ የእህቱ ስም ነው የእሷ። This is a miracle። ይሄም ነው miracle ኡ፣ ይሄ ታምራቱ ይሄ ነው። ስለዚህ ይቺ ሴት በ16 ዓመቷ ነው ከምስራቅ የወጣችው፣ አሜሪካ ገብታለች። መንታ ልጅ ስትወልድ ለመንታ ልጆቿ የሰየመችው ስም አለ። ለወንዱ እከሌ፣ ለሴቷ እከሌ። እቤቷ በእኔ ዕድሜ ትልቅ ሰውዬ ሲመጣ መንታ የተወለደ ልጅ ነው የመጣው። የእሷ የወንድ ልጇ ስም ነው ይዞ የመጣው።
የሴቷ ልጅ ደግሞ የእሱ መንታ ሆኖ የተወለደችው የእሱ እህት ስም ነው የእሷ የልጇ ስም። ቤቷ መጣ፣ መኖር ጀመረ። አንድ ቀን ስታየው በግራ ደረቱ ላይ 666 in spirit realm አየች። ስትጠይቀው በልጅነቴ ለመናፍስቱ ዓለም የተሰጠው የደም ግብር ነኝ አላት። ለመንፈስ ዓለም ተሰጥቻለሁ አላት። Okay አለች። በቃ ለካ ይሄን ነበር እስከ ዛሬ የምጠብቀው። ያ የምጠብቀው ሉሲፈር በአካል ተገልጦ እቤቴ መጥቷል አለች። ባለቤቷን 6 ዓመት ትተዋለች። አሁን ልጇንም ልጆቿን ይዛ ባለቤቷን ጥላ ይሄኛው ሉሲፈር ነው በስጋ በአካል ተገልጧል ብላ ይዛ ወደ ሌላ state በመሄድ ከሱ ጋር ሰዋዊ ያልሆነ ነገር ውስጥ መግባት፣ አደገኛ ልምምድ ውስጥ መግባት፣ አደገኛ መስዋዕት መሰዋት፣ አደገኛ ነገር ውስጥ መግባት ውስጥ ገባች። በእንደዚህ አይነት እስራት፣ በእንደዚህ አይነት እንባ፣ በእንደዚህ አይነት ለቅሶ፣ በእንደዚህ አይነት መከራ ውስጥ እያለች ከትላንትና ወዲያ የኔን interview የኛ ቴሌቪዥን ላይ ያደረግኩትን interview ተመልክታ ከዚህ ስርዓት ነፃ ሊያወጣኝ የሚችል፣ ችግሬን ብነግረው understand ሊያደርግ የሚችለው Prophet ጆሲ ስለሆነ ከ Prophet ጆሲ ጋር communicate አድርጋለሁ ብላ እህቴ እኔን communicate አድርጋኛለች። በዚህ ውስጥ ነው ያለችው። ከባለቤቷ ጋር አሁን ከተለያየች 7 8 ወር ሞልቷታል። 9 ወር አካባቢ ሆኗታል። ብቻዋን ነው ያለችው። በመከራ ውስጥና በስርዓት ውስጥ እዚህ አምልኮ ውስጥ ነው ያለችው። እቺን እህቴን እግዚአብሔር እኔ ላይ ባስቀመጠው ጸጋ ነፃ አወጣታለሁ፣ እግዚአብሔር ቀንበሯን ይሰብራል፣ እንባዋን ያብሳል የሚል ሰው ግዴታ ወንድ መሆን የለበትም። እህቶችም የምታውቁት የክርስቶስ ልብ ያለው ሰው የምታውቁት ካለ የልጅቷን ስልክ ለእናንተ ለእህቶቼ ይሰጣለሁ። ትደውሉላታላችሁ፣ communicate አድርጓት። እቤት ውስጥ ልክ ሰንደል ምናምን ስትለኩስለት worship ስታደርገው መብራት የቤቱን መብራት ያበራል፣ መብራቱን ያጠፋል። ያ ብቻ ሳይሆን እቤት ውስጥ እቃዎች ያንቀሳቅሳል። የተንጠለጠሉ መብራቶች ይንቀሳቀሳሉ ቤት ውስጥ ማለት ነው። ስለዚህ እህቴን ነፃ ማውጣት እፈልጋለሁ። ይህን ሸክም መጋራት እፈልጋለሁ። Prophet ጆሲ ስልኳን ለእኔ ስጠኝ፣ ከእህቴ ጋር communicate ማድረግ እፈልጋለሁ፣ video call ደውዬ ላውራት እፈልጋለሁ የምትሉ በአሜሪካ ዙሪያ ያላችሁ ሰዎች ወይንም አውሮፓም ሆናችሁ አሜሪካ አገልጋይ የቅርብ የምታውቁት ወዳጅ ያላችሁ ሰዎች ካላችሁ አሁን እናንተን ፈለግኩኝ። አንዳንድ ቁጥር ተጫኑልኝ። እኔ እረዳታለሁ የምትሉኝ እህቶቼ ካላችሁ ወንድሞቼም ካላችሁ አሁን communicate እንድታደርጉኝ በጌታ ፍቅር እየጠየቅኩኝ ነው። አለ ሰው አለ፣ እየጠበቅኳችሁ ስለሆነ ምልክት እንድትሰጡኝ። Hello፣ ድምፅ አይሰማኝም። እሺ፣ አቢሲኒያ one person፣ አንድ ሰው አውቃለሁ። ደስ ይለኛል። አንድ ሰው አውቃለሁ። እሺ፣ ሌላ ሰው ምልክት ስጡኝ እህቶቼ። Thank you አቢሲኒያ የሚል profile። እግዚአብሔር ይባርካችሁ፣ ዘመናችሁ የተባረከ ይሁን። በአውሮፓም ብትሆኑ ወይንም ደግሞ አፍሪካም ሀገር ካላችሁ አረብ ሀገርም ካላችሁ ግን አሜሪካ ምድር ላይ የምታውቁት አገልጋይ፣ ቡናው ሸተተኝ ጥሩኝ። Please እህታችንን እንርዳ፣ ለእሷ ማምለጥ እንዲሆን። ይሄ በጣም serious ስለሆነ ነው በጌታ ፍቅር ይሄን የምጠይቀው። አለ አንድ ሰው የምታውቁት። Thank you፣ አመሰግናለሁ። Thank you so much, thank you, God bless you. Thank you ሀናዬ፣ thank you so much፣ ከጎን ነኝ። Thank you። እኔ UK ነኝ። ዲሲ የሚኖር አገልጋይ አውቃለሁ። ስለዚህ UK ጥሩ ነው። በውስጥ መስመር እጠብቃለሁ። ለአንድ ሰው እንግዲህ ስልኳን የምሰጠው ሰው አንድ ሰው አግኝቻለሁ። አንድ፣ እሺ፣ ሌላ ሰው አለ። Thank you, thank you። እሺ እላለሁ እላለሁ። የኔ ወዳጅ ምን እንደሆነ ስላልገባኝ ነው። I think ሄቨን ምናምን ምንድን ነው ሄቨን ዜናው እኔ ጋር አልደረሰም። ለዛ ነው sorry፣ በጣም sorry፣ በጣም sorry እንጂ እኔም የልጆች አባት ነኝ። የሰው ህመም የኔ ህመም ነው። የሰው ቁስል የኔ ቁስል ነው። ቲጂ thank you gift የምትሰጭኝ እህቴ ዘመንሽ ይባረክ። ፌስቡክ ላይ አትጽፉልኝም? የምታውቁት አገልጋይ የለም በቅርበት?
የምታውቁት እሺ፣ ጸልያለሁ። አሜን አሜን። ይረዳታል። Yeah፣ አምናለሁ። Praise God። ኢየሱስ ጌታ ነው። እሺ፣ account number እልክላችኋለሁ። በውስጥ መስመር communicate አድርጉኝ፣ ችግር የለውም። አሁን account ላይ አይደለም focus ኣችን፣ ነፍስ ማዳን ላይ ነው። ነፍስ ማዳን ላይ ነው። ምክንያቱም ከ account ነፍስ ይበልጣል። አንድ ነፍስ ብትድን ለእኛ ትልቅ blessing ስለሆነ። Thank you። ያለፈውን ህይወትን ከሰማው በኋላ ለአንተ ያለኝ አመለካከት ተለውጧል። አዲስ ናዙ፣ thank you so much። God bless you አዲስዬ፣ thank you so much, thank you, thank you። አስገርመኛል አንተ ጋር ያለው ምናምን። እናት ቤተ ክርስቲያን የእረፍት ቤት ትፈልጋለች፣ እባክህ ና። እሺ፣ አሞኛል ጸልይልኝ። ሶፋንያ ነው የሚለው ካልተሳሳትኩ። እሺ፣ ወይ ሶፊ ወይ ሶፋኒ። እሺ፣ በውስጥ መስመር ጻፊልኝ እባክህ። እሺ፣ መልካም መልካም መልካም። እሺ፣ ፓስተር ብርሃኑ and ፓስተር ሜርሲ የት ነው ያሉት? አሜሪካ ነው ያሉት? አሜሪካ ናቸው። ቅድስትዬ፣ ቅድስት አለማየሁ፣ ፓስተር ብርሃኑ ወይንም ደግሞ ፓስተር ሜርሲ። ስለዚህ ፓስተር ብርሃኑ እና ፓስተር ሜርሲ አውቃቸዋለሁ፣ እነዚህ ሁለት የእግዚአብሔር ሰዎች። ስለዚህ በውስጥ መስመር ትጽፉልኛላችሁ። ቅድስት ትጽፊልኛለች። ሰዎች እናድን፣ አንድ ነፍስ እናድን፣ ትልቅ እስራት ውስጥ ያለች ነፍስ እናድን። አትላንታ፣ አትላንታ ናቸው። Okay፣ አትላንታ። ስለዚህ እነሱ እሷ ያለችበት ከተማ እንኳን መምጣት ባይችሉ እዛ እሷ ያለችበት ከተማ ካሉ አገልጋዮች ጋር ሊያገናኟት ይችላሉ ማለት ነው። እሺ፣ pray for me ዳጊዬ፣ ጸልያለሁ። ግን አንድ ጊዜ እቺን assignment እንስራ ብዬ ነው። የሆነች አንድ ነፍስ እናድን እባካችሁ። ይህ በጣም serious ጉዳይ ስለሆነ ስለዚህ እኔ ስልክ እሰጣችኋለሁ፣ በውስጥ መስመር communicate እንድታረጓት ማለት ነው። ፍትህ ለሄቨን የሚል አለ። እንግዲህ ፍትህ ለሄቨን፣ እግዚአብሔር ይርዳው፣ ይሄን ቤተሰብ ይርዳቸው ጌታ። አሁን አንድ ጊዜ እዚህ ላይ focus አድርገን እንስራ። ሌላ ሰውስ ማን አለ? ኮሎራዶ አካባቢውን ታውቁት ፓስተር ነብይ ካለ፣ thank you ልዩ፣ እግዚአብሔር ይባርክሽ። ሌላ ሊረዳን የሚችል፣ thank you gift የምትሰጡኝ እህት ወንድሞቼ ዘመናችሁ ይባረክ። ማን አለ እዛ እህታችንን ሊረዳ የሚችል፣ ሸክሟን ሊሸከም የሚችል፣ የክርስቶስ ልብ ያለው? ኢየሱስ አንድ ነፍስ ለማዳን ባህር ይሻገራል፣ ውቅያኖስ ይሻገራል። ኢየሱስ ጌታ ነው። አንድ ነፍስ፣ አንድ ነፍስ። Yeah፣ ዳጊ ጸልይልሃል የኔ ወንድም፣ እያየው ነው comment ህን። ሌላ ሌላ please፣ ሌላ የምታውቁት አገልጋይ፣ የምታውቁት አገልጋይ። እጸልያለሁ። አለ የምታውቁት አገልጋይ አሜሪካ? የምታውቁት አንድ አገልጋይ። አንድ ሰው ፈልጋለሁ። ስለዚህ ይሄን ድምፅ የምትሰሙ በተለያየ ምድር ጫፍ ያላችሁ እህት ወንድሞቼ ከዚህ ሰከንድ ጀምሮ በውስጥ መስመር communicate እንድታደርጉኝ ሁላችሁንም በጌታ ፍቅር እጠይቃለሁ። ጻፉልኝ፣ አድራሻዋን እሰጣችኋለሁ። ደውሉላት፣ ከአገልጋዮች ጋር አገናኟት። ለዚህች ነፍስ እግዚአብሔር ማምለጥና መዳንን እግዚአብሔር እንዲያደርግ ጣልቃ እንዲገባ በጌታ ፍቅር ይሄን እጠይቃለሁ። አምላኬ እግዚአብሔር በነገር ሁሉ ይባርካችሁ፣ ዘር ትውልዳችሁ የተባረከ ይሁን። ምናልባት ይሄን ድምፅ የምትሰሙ እህት ወንድሞቼ አገልጋዮች ማለት ነው ካላችሁ please ከኔ ጋር communicate እንድታደርጉና እችን ነፍስ መርዳት እንዲሆንላችሁ እግዚአብሔር ጸጋ እንዲያበዛላችሁ በጌታ ፍቅር ይሄን ጠይቃለሁ። ሙስሊም ለምን አልሆንክም? ሙስሊም ለዘላለም አልሆንም። በዚህ ምድር ላይ ሃይማኖት እንኳን ቢጠፋ ሙስሊም አልሆንም። በፍጹም ነው ማለት ነው። ምክንያቱም እኔ ቁርአን ቤቴ አለ። ቁርአንን ከጫፍ እስከ ጫፍ በደንብ አንብቤዋለሁ።
እና እኔ የገባኝ ነገር ስላለ ለዘላለም ሙስሊም አልሆንም። እኔ ሙስሊም ለመሆንም አልተፈጠርኩም። ሙስሊሞችን ወደ እግዚአብሔር kingdom ለማምጣት ግን ተፈጥሬያለሁ። እኔ በክርስቶስ ኢየሱስ አምኜ የዳንኩ፣ የዘላለም ሕይወት የተሰጠኝ፣ ከቅዱሳን ጋር በብርሃን የርስቱ ተካፋይ የተደረግኩ የእግዚአብሔር ልጅ ነኝ። ሻኪሶ፣ ሻኪሶ አመጣም ሻኪሶ ቢንዬ እንዴ ሻኪሶ እኮ እንዴ መጥቼ አገልግያለሁ። ሻኪሶ አዶላ፣ አዶላም ነው፣ አዶላ የምትባል ወርቅ የሚወጣባት ቦታ እዛ እነ ፓስተር አሼጋ በጣም በጣም ድንቅ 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 ጊዜ እግዚአብሔር እዛ ሰጥቶናል። እና ሻኪሶ አዶላ የምትባል ቦታ መጥቼ በዛ እግዚአብሔር ብዙ ተአምራት አድርጓል። እና መጥቼ አገልግዬ አውቃለሁ። ድጋሚ invite ካረጋችሁኝ እመጣለሁ። እንዴት ላግኝህ? በውስጥ መስመር እኔን ማግኘት የምትፈልጉ እህቶቼ፣ ወንድሞቼ ቲክቶክ ላይ ያላችሁ በውስጥ መስመር inbox አድርጉልኝ። ማውራት ትችላላችሁ። ከኔ ጋር communicate ማድረግ ትችላላችሁ። ልታገኙኝም ትችላላችሁ። ምንም ችግር የለውም። Yeah፣ እናት ቤተ ክርስቲያን ለምን አትመጣም? አሁንም እዛው ነው ያለሁት። ወዳችኋለሁ። ዘመናችሁ ሁሉ የተባረከ ነው። ቪዲዮን share አድርጉ። ሰዎችን invite አድርጉልኝ። ብዙ ሰዎች እንዲገቡ ፈልጋለሁ። እግዚአብሔር ታላቅና እንግዳ ነገር ያደርጋል። አምነዋለሁ ጌታ። ኢየሱስ እኮ ጌታ ነኝ አላለም እንዴ? ጌታ ነኝ ብሏል እንጂ። መጽሐፍ ቅዱስ ላይ ጥቅስ ልስጥህ። ጌትነቱን የመሰከረበት ብዙ ቦታ አለ። እሺ፣ ያው ስለማይገባችሁ ለፍጥረታዊ ሰው መንፈሳዊ ነገር አይገባውም። ምክንያቱ እሱ ነው። ፍጥረታዊ ሰው መንፈስ ዓለምን በስጋዊ አእምሮ በዚህ በተወሰነ እውቀት መመርመር አይችልም። መንፈስ ዓለም በጣም ጥልቅና ሰፊ ስለሆነ ማለት ነው። እኛ ደግሞ የተቀዳንበት ዓለም ሰፊና ጥልቅ ስለሆነ ከመንፈስ ዓለም ማየትም ማሽተትም እንችላለን። ስለዚህ ከመንፈስ ዓለም የሆነውን ነገር ነው ወደዚህ ኮስሞ ዓለም ገልጠን የምናመጣው። Reality ው እሱ ስለሆነ ማለት ነው። I'm sorry፣ ምንድን ነው የሚለው? እስቲ የሆነ comment እያነበብኩ ነበረ። አሁን ኦርቶዶክስ ነህ? በክርስቶስ ኢየሱስ አምኜ የዳንኩ የእግዚአብሔር ልጅ ነኝ። አገሬ በላይ በሰማይ ነው። ኢየሱስ እኔ ከላይ ነኝ እናንተ ከታች ናችሁ አለ። እሱ ከላይ ከሆነ እሱ ከመጣበት ዓለም ነኝ እኔ እንጂ ከታች አይደለሁም። እሱ ባለበት በዛ በላይ በአብ ቀኝ ነው ያለሁት። ምንድነው ስለ ሃይማኖት የምታወራው? ስለ ሃይማኖት ማውራቱ ተገቢ አይደለም። ሃይማኖትን በጣም ነው የምወደው፣ በጣም ነው የማከብረው። ለየትኛውም ሃይማኖት ትልቅ የሆነ ክብርና respect አለኝ። ስለዚህ ጤናማ የሆነ ጥያቄ አይመስለኝም። እኔ መንፈሳዊ ሰው ነኝ እያልኩ ነው። እኔ በዚህን ሰዓት እኔ በአብ ቀኝ ነው ያለሁት እያልኩ ነው። እማወራ እኔ መንፈሳዊ ቋንቋ ነው፣ አንተ ስጋዊ ቋንቋ ነው የምታወራው። ስለዚህ አንተ አንድ ሲደመር አንድ ሁለት ነው እያልክ ነው። እኔ ደግሞ ሌላ ነው ቋንቋዬ። ቋንቋዬ የሚገባ እኔ ያለሁበት ጫማው ስትገባ ነው። እኔ የለበስኩትን መነጽር ማጥለቅ ስትችል ብቻ ነው። Can you tell ምናምን፣ can you tell us something ምናምን፣ እስኪ ቶሎ ቶሎ እያለፈብኝ ስለሆነ ነው። ምናምን ምናምን አሜሪካ ምናምን የሚል አይቻለሁ። Anyways, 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 anyways፣ አምላኬ እግዚአብሔር በነገር ሁሉ ይባርካችሁ። ዘር ትውልዳችሁ እግዚአብሔር አምላክ ዘር ትውልዳችሁን ይባርክ። የረገጣችሁትን ውረሱ፣ ራስ እንጂ ጅራት አትሁኑ። እቺን ነፍስ ለማዳን ሸክም ያለው ሰው፣ ክርስቶስን የሚወድ፣ የክርስቶስ መንፈስና አእምሮ ያለው ሰው ካለ በውስጥ መስመር እንዲጽፍልኝና ከኔ ጋር communicate እንዲያደርግ በጌታ ፍቅር ይሄን እጠይቃለሁ። የእህቴን አድራሻ እሰጣችኋለሁ። ደውሉላት፣ ይጸለይላት፣ ነፃ ትውጣ፣ ወደ እግዚአብሔር መንግስት ትጨመር። ነገ ከነገ ወዲያ በራሷ አንደበት ምስክርነቷን ይዛ ወይ በዚህ ሚዲያ ወይ በተለያየ በሌላ ሚዲያ ትወጣለች። እግዚአብሔር እንግዲህ ይችን ነፍስ አሳልፎ እንዲሰጠን በጌታ በኢየሱስ ስም እጸልያለሁ። አጋንንቱ ፈጽሞ ለእግዚአብሔር መንግስት እንዲገዛ፣ ለቋት እንዲሄድ፣ ቀንበር እንዲሰበር፣ እስራቶች እንዲበጠሱ በጌታ በኢየሱስ ክርስቶስ ስምና ስልጣን ጸልያለሁ። አባቴ የማዳን እጅህ ምሕረትህ ፈጥና እንድትነካት፣ እግዚአብሔር እንድትራራላትና ድል እንድትሰጣት በጌታዬ በኢየሱስ ስም እኔ ባሪያ ጸለይኩኝ። የትኛውም ከመናፍስቱ ዓለም መንግስት ወደዚች ነፍስ የሚወረወር ቀስትና ፍላጻ በስም ስልጣን በኢየሱስ ስም የተከለከለ ይሁን። ከራስ ፀጉር እስከ እግር ጥፍሯ በከበረው በክርስቶስ ኢየሱስ ደም ሸፍናት።
Name of Jesus። ጌታ ሆይ፣ ይህን ስለምታደርግ አመሰግንሃለሁ። ተፈጸመ። ዘመናችሁ ይባረክ። ምሽት ላይ እናንተን ለማገልገል እመለሳለሁ። በትዕግስት ስለሰማችሁኝ አመሰግናለሁ። እወዳችኋለሁ። ሻሎም።